እረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ ይባላል። ወሎን ብዙ ብሎላታል፣ ግን ደሴንም ትንሽ ቢልላት ይሻላል ብዬ ነው። የአምባሰል ተራራ ገደል ነው ይሉታል፣ ፈረስ ባያስጋልብ ሰው ይወጣበታል ይባላል። ስለዚህ ወሎ ሲመጣ ሰው መሆን ያስፈልጋል ማለት ነው። ወሎች እንደ ሰው የመጣባቸውን በዘር በሃይማኖት ሳይለዩ የሚቀበሉ፣ ሲሄዱም ወደ ሰው ሲሄዱም እንደ ሰው የሚሄዱ ስለሆነ እንደ ሰው መተንባቸዋልና እናንተም እንደ ሰው ተቀበሉ። የባህል ማዕከሉ በጣም ነው የማመሰግነው። ድንቅ በሆነ መንገድ ኢትዮጵያዊነትን እና የወሎ ነገስታት ወሎን ባስቀመጡት ልክ ወሎን ስለገለጣችሁት እጅግ አድርጌ ላመሰግናችሁ እፈልጋለሁ። ስለ ወሎና ነገስታቶቿ ብዙ መናገር አያስፈልግም። እዚህ አዳራሽ ውስጥ ያለ ሰው ወሎ በዚህ ልክ ነበር የሚያስበው፣ የዛሬን አያርገውና። የቀደሙቱ ልካችንን አሻራ አስቀምጠው ስላሳዩን የወሎ ልክ እንደዚህ ነው። ከፍ ያለ ግርማ ሞገስ ያለው፣ ብዙ የሚያቅፍ፣ ብዙ የሚይዝ፣ ለብዙ የሚበቃ መሆኑን የዚህ አዳራሽ ስራ ብቻውን ምስክር መሆን ይችላል። ከፍልስፍናው አንጻር የሼህ ሁሴን ጅብሪል ብዙዎቻችሁ የምታውቁት ለብዙዎች እውቀት ትርፍ የሆነ ሀሳብ ከዚያ ትንሽ ለመጨመር፣ በፍልስፍናው ዓለም ጎበዝ ፈላስፋዎች ተብለው የሚወደሱ ሰዎች፣ የሚነገርላቸው ሰዎች በመጠየቅ ብርታት ነው። ጠይቀው ጠይቀው ፈጣሪ አለ ወይ ብለው ሲጠይቁ ተፈላሰፉ ይባላል። ግን ይጠይቁና ብዙዎቹ ፈላስፋዎች መልስ የላቸውም። የወሎ ፈላስፋዎች ግን መልስ አላቸው። ሰይድና ሙሄ የሚባሉ የወሎ ሰዎች ጓደኛሞች እየተጨዋወቱ እያወጉ ሰይድ ሙሄን እንደው ሙሄዋ አላህ እንዳለ በምን ታውቃለህ ብሎ ጠየቀው ይባላል። ሙሄም ጥያቄ የፍልስፍና ጥያቄ መሆኑን ስለሚያውቅ በፍልስፍና መንገድ ሲመልስለት ካላሰብኩት ያውለኝ አለው ይባላል። ፈጣሪ አለ ወይ የለም ብሎ መጠየቅ ፍልስፍና ከሆነ፣ ሙሄ እንዳለው ካሰብኩበት ውጪ ሆኜ መገኘት ደግሞ በኔ ስልጣን የተወሰነ ስላልሆነ ከኔ ባሻገር ኃይል አለ የሚለውን ወለየዎች በእምነት ክርስትናና እስልምና ቅድም በተባለው ብቻ ሳይሆን በፍልስፍናም ያረጋገጣችሁት ስለሆነ እንዲያው እምነት የሌለው ሰው አይኑር። እምነት አስፈላጊ ነው። ሰው ፈጣሪውን ሲያምን፣ ሰው ወንድም እህቱን ሲያምን፣ ሰው ጎረቤቱን ሲያምን፣ ሰው ሀገሩን ሲያምን ብዙ መልካም ነገሮች አሉ። በተደጋጋሚ ብዬዋለሁ። እዚህ አዳራሽ ይህን የሚያክል ሰው የተሰባሰበው እምነት ስላለ ነው። እምነት ባይኖር ኖሮ ፊት ለፊት የተቀመጡ ሰዎች ከኋላቸው ጀርባቸውን ለማያውቁት ሰው ሰጥተው አንድ ሰዓት መቀመጥ አይችሉም። ያምናሉ። ከኋላ ያለው ወንድሜ ነው፣ ክፉ አይደርስብኝም ብለው ስለሚያምኑ ነው። እምነት ከሌለ ወጥቶ መግባት አይቻልም። ለወሎ ባህል ማዕከል በጣም ጥልቅ ሀሳብ ስለመደመር ስላነሱ በዚያውም ሀሳቡ ጥልቀት ኖሮት እንዲሰፋ የመደመር ሀሳብ ልክ እንደ ሙሄና ሰይድ ፍልስፍና መነሻው አንድ ሰው ነው።
ከሰው ነው የተነሳው። አንድ ሰው ራሱን በመስታወት ሲያይ ያየሁት እኔን ነው ብሎ ያስባል። ግን ሞኝ ነው። ያየው ራሱን አይደለም። አንድ ሰው በቢሊየን በትሪሊየን የሚቆጠር ራሳቸውን ችለው የሚንቀሳቀሱ ሴሎች አሉት። ሰው ሴል ነው። ባይደመሩ ኖሮ፣ እነዛ ትሪሊየን ሴሎች ባይደመሩ ያ ሰው እኔ ብሎ የገለጸው ነገር አይፈጠርም። ያ ሰው ጆሮ አይደለም፣ ያ ሰው ዓይን አይደለም፣ ያ ሰው እጅ አይደለም፣ ጥርስ አይደለም። ያ ሰው አንድ ሰው ነው። እኔ ያለው ግን ጆሮውንም ጥርሱንም ዓይኑንም በቢሊየን የሚወከል ሴሉንም ጨምሮ ደምሮ ነው እኔ ያለው። እነሱን አታስፈልጉም፣ ዓይን አያስፈልግም፣ ጆሮ አያስፈልግም ቢል አምባቸው አምባቸው መሆን አይችልም። ዓይንም ስም አለው፣ ዓይንም ቦታ አለው፣ ዓይን አድራሻ አለው። ልክ እንደ ኦሮሞ እንደ አማራ ዓይን አድራሻ አለው፣ ግን አምባቸው ነው። እጅ አድራሻ አለው፣ ጆሮ አድራሻ አለው። ሲሰበሰብ አምባቸው ነው። ይሄም የማይገለጥና የማይገባ ከሆነ ብዙ ሰዎች ሲናገሩ በአማርኛ እኔ ራሴ ይላሉ። ማን ነው እኔ? ማን ነው ራሴ? ከራሴ ጋር ተጣላሁ ይላሉ። እንዴት ሰው ከራሱ ጋር ይጣላል? ሁለት ካልሆነ በስተቀር። እኔና ራሴ ማንና ማን ናቸው? በውስጣችን የሚደመር ማንነት እንዳለ ስንገነዘብ ከጎረቤት፣ ከሌላ ሰው፣ ከሌላ ሕዝብ ጉርብትና እና መደመር አስፈላጊ መሆኑ ይገባናል። በዚህ ዘመን ብዙ ሰው የመደመርን አስፈላጊነት ካለመገንዘብ ስለ ራሱ፣ ስለ ሰፈሩ፣ ስለ መንደሩ የሚናገር ብዙ ሰው ነው ያለው። እኔ የወሎ ሕዝብ የፍቅር ሕዝብ ስለሆነ ስለሚገነዘብ እዚህ ደሴ ላይ መናገር የምፈልገው በጋራ ከሆን ምንም ይሁን ምን ማሸነፍ እንችላለን። በተናጠል ምንም ያህል ገንዘብ ይኑረን፣ ምንም ያህል መሳሪያ ይኑረን፣ ምንም ያህል የተደራጀን እንሁን፣ ለሆነ ጊዜ አቧራ እናስነሳለን እንጂ በዘላቂነት አሸናፊ መሆን አንችልም። ዘላቂ ድል የሚገኘው ከትብብር፣ ከፍቅር፣ ከአብሮነት፣ ከመስጠት ነው። ይሄን ለወሎ መናገር አያስፈልግም፣ ህይወታችሁ ስለሆነ። ኢትዮጵያን የሚያክል ድንቅ ሀገር፣ ብዙ ገራገር ማንነት የተላበሱ ሰዎች ያሉበት ሀገር፣ ብዙ ፈላስፎች፣ ብዙ ምሁራን፣ ብዙ የተጉ ሰዎች ባሉበት ሀገር ከፊታችን ያለውን ተግዳሮት በጋራ እንዴት እንደምንወጣ እያሰብን፣ ሁሉም ያለውን እያዋጣ በእውቀትም በገንዘብም በሀሳብም ካልሄድን በስተቀረ አሁን ዓለም ላይ ያለው ሁኔታ አንድ ጋር ግጭት ሲፈጠር ሌላ ማስታረቅ የሚችልበት ሁኔታ አይደለም። ሁሉም በራሱ ሰፈር ጉዳይ ተጠምዷል። የኛ አካባቢ ጉዳይ ድንበር ተሻግሮ መፍትሄ መሆን እንዲችል የወሎ ሕዝብ ወሎ ሆኖ ከተገኘ በቂ ነው። ራሱ ወሎ ማለት መደመር ማለት ስለሆነ። ወሎዬዎች አማራና ትግራይን ማስተሳሰር የሚችል የሚጨበጥ ታሪክ አላችሁ። እኛ እኮ በዚህ ጊዜ እንዲህ አርገን እንዲህ አርገን ብላችሁ ከፈለጋችሁ አማራና ትግራይን ድልድይ ሆናችሁ አንድ ማድረግ ትችላላችሁ። የሚጨበጥ ታሪክ ስላላችሁ። ወሎዬዎች ኦሮሞና አማራን አንድ ማድረግ ትችላላችሁ፣ በተጨባጭ ታሪክ ስላላችሁ። ወሎዬዎች እስላምና ክርስቲያንን በአንድ መብላት በአንድ መኖር እንደሚቻል ታሪክ ጠቅሳችሁ አንድ ማድረግ ትችላላችሁ። ሁሉም እናንተ ጋር ስላለ እንደ ትልቅነታችሁ እንደ አዳራሻችሁ ልክ ከፍ ብላችሁ ይሄ ከራሱ የተጣላውን ማንነት እንዲሰባሰብና ትልቋን ኢትዮጵያ ከፍ ማድረግ የሚችል ትውልድ እንዲነሳ የበኩላችሁን አስተዋጽኦ እንደምታደርጉ ያለኝን ሙሉ እምነት ልገልጽላችሁ እፈልጋለሁ። ዛሬ ወደዚህ የመጣ ነው መደመርን ጀምረነው በደንብ እንዲገባን፣ ፍቅርን ጀምረነው በደንብ እንዲገባን፣ ይቅርታን ጀምረነው በደንብ እንዲገባን፣ ለምን ከዋናው ከ source ኡ ጋር አንገናኝም? Source ኡ ጋር ብንሄድ እኮ ይገለጥልናል። ወሎዬዎች ጠላት ሲመጣ ሰይፍ መዘው አድዋ ላይ ተዋድቀዋል። ያኔ የነበረው ሰይፍ የጠላት አንገት የሚቀላ ነው። የአሁኑ ሰይፍ ደግሞ የመጀመሪያው ሰ ሰላም፣ ሁለተኛው ይ ይቅርታ፣ ፍ ፍቅር ከሆነ በዚህኛው ሰይፍ ደግሞ ኢትዮጵያን አንድ ማድረግ ይችላሉ ብለን ተማምነን የምናውቀውን ተናግረን የማናውቀውን ተምረን ከእናንተ ጋር ያለንን አብሮነትና ፍቅር ገልጠን ልማት ሰላም ካለ፣ አንድነት ካለ፣ ፍቅር ካለ ሊመጣ እንደሚችል ለዚያም የጋራ ዓላማ ሰንቀን በጋራ እንድንሰራ ጥሪ ለማቅረብ እስካሁንም መጥተን ቢያንስ ደሴ ላይ፣ ወሎ አላልኩም፣ ላሊበላ ሁለቴ ስለሄድኩኝ ቢያንስ ደሴ ላይ እስካሁን ስላልመጣው በአካል መጥቼ ሰላምታ ለማቅረብ ነው። ስለመጣን በጣም ደስታ ይሰማናል። እንኳን አየናችሁ። ከሩቅ እንደሚባለውም ውብ ሕዝብ፣ ድንቅ ሕዝብ፣ የፍቅር ሕዝብ ነው። እናንተ መሀል መገኘታችን ትልቅ ክብር ይሰማናል። ሰፊ ጊዜ እኛ እንዳንወስድ ምናልባት ምክር፣ ተግሳጽ፣ ጥያቄ፣ አስተያየት ካላችሁ መድረኩን ለእናንተ ሰጥተን የእናንተን ብንሰማ የበለጠ ውይይታችን የተሻለ ስለሚሆን ከዚህ በኋላ ያለውን ጊዜ እኔ እስካሁን የተናገርኩት ግማሹ የኔ ግማሹ የደመቀ ስለሆነ ለሱ አልሰጠውም። አሁን እናንተ እድል አግኝታችሁ ምክርም ተግሳጽም ሀሳብም ጥያቄም ካላችሁ መድረኩን ለእናንተ ክፍት አደርጋለሁ። አመሰግናለሁ።
በመጀመሪያ ደረጃ መቼም ስለ ደሴና ስለ ሃይማኖት መከባበር እንደ እጅና ጓንት የሚለው ቋንቋ ሳይሆን እንደ እጅና ጥፍር አብሮ መተባበራቸውን ለመግለጽ ቃላት ያጥራል። ነገር ግን ያው በሰፊው ተገልጧል። እኔ ወደ ሶስት ጥያቄዎች ነው የምገባው። በመጀመሪያ ደረጃ የማነሳው እንደ ሀገር አቀፍ የቤተ ክርስቲያን ሰቆቃ እየደረሰባት የመንግስት ዝምተኛነት ውስጤን አስጨንቆኛል። ቤተ ክርስቲያናችን ይቃጠላል። እርስዎም እንደተናገሩት ክቡር ጠቅላይ ሚኒስትራችን ሀገር ናት። በሚገርም መልኩ ውስጤን ጠይቆኛል። በዚህም ካጣየም ጀምሮ ያለውን ህዝባዊ እልቂት ስናይ እንደው ከእርስዎ አንደበት እንኳ ምናልባት የውስጥ መመሪያና የውስጥ ጥሩ የሆነ መመሪያ ሊኖር ይችላል። ማን ነው የመከላከያ ሰራዊት ልብስ ለብሶ ጥቃት የሚያደርሰው? ይሄ ሰው ማን ነው? እንደሚያውቁት እኔ መነኩሴ ነኝ። የኔን መነኩሴ ዩኒፎርም ልብስ አንድ ሰው መልበስ አይችልም። ምክንያቱም እንደሚታወቀው የመከላከያ ሰራዊትን ልብስ እንዴት ከየት አገኘው? ደረጃውን የጠበቀስ መኪና ከየት ተገኘ? ስለዚህ ለዘላቂነት የቤተ ክርስቲያናችን አደጋ ጉዳይ ምን ላይ ነው ያለው? መንግስትስ በዚህ ዙሪያ ላይ ያለው አቋም ምን አይነት ነው ለማለት ነው። ሁለተኛ ደረጃ ደሴ አሁን ላይ እንደምትገልጡት አይነት አይደለም። እንደምሰጋውም እንደማየው ክርስቲያኑም እኔ የበላይ ነኝ፣ ሙስሊሙም እኔ የበላይ ነኝ። በዚህ መካከል ዛሬ ላይ የተሾመው አመራር ለብዙ ዓመታት የተከመረበትን ችግር አስወግዳለሁ ሲል ሁለቱም እምነት ይሄን ነጻነት ተቀበለና እኔ ቤተ ክርስቲያን ልትከል፣ እኔ መስጊድ ልትከል፣ አሁን ከጀርባ ያለው የወጣቱን እንቅስቃሴ ልንገታው አልቻልንም። እንዳልኩትም አሁን ላይ ያለው አመራር መፍትሄ መስጠትም አልቻለም። አስቸጋሪና አደገኛ ሁናቴ ነው ያለን አሁን ላይ። ዛሬ በመምጣታችን እውነት ዛሬ ተፈቶልን ሁለቱም ቤተ እምነቶች ቦታ ይቸግራን ብዬ አላስብም። ክቡር ዶክተር አምባቸው ያስታውሳሉ። መጋቢት 22 2011 መጥተው ለተሾሙት የሀገር ሽማግሌዎች ልዩ የሆነ እውቅና ሰጥተውን በመሄዳችን ሆዳችን ሞልቶ ነበር። ያ ግን በ100% ተሽሯል። በ100% ተሽሮ ህገወጥ እንቅስቃሴ ቤተ እምነቶች እየሰሩ ሌላኛው እየተቆጣ ያለበት ሁናቴ ነው። ስለዚህ መስቀልም ይዘን ከኋላም ከፊትም ብንል እኛ ሃይማኖት አባቶች ጨንቆናል። ስለዚህ ደሴ ከተማ አሁን ላይ አስኪ ደረጃ ስላለች ወይም ይህንን ሀገር ሽማግሌ የሚወስነውን ከንቲባው የሚሆን ማንም አመራሩ አስቸኳይ መፍትሄም ሊሰጠን አልቻለም። በጣም ግራ የገባኝ ነገር ነው። ወደ ሁለተኛው ስመጣ እንዳው ዶክተር ዋ እንደ ይሄን ጫት እንዴት እናድርገው? እንዳው ጨነቀን ጫቱ፣ እንዳው ይሄ ጫት የሚገርመው የደሴን መከባበር እልም አድርጎ ጥቁር ሊቀባው የቻለው ይሄ ጫት ነው። በጣም አስቸግሮናል። በየዩኒቨርሲቲዎቻችን በር ላይ እንዳ ወጣቱ ከ6 ሰዓት በኋላ ወንጌልም የሚማር ቁርአንም የሚማር ሰው አጣን። ስለዚህ ለምንድን ነው ትንሽ ተስፋ ሰጥተውናል። መጋቢት 22 ዶክተር አምባቸው አሁንም እንዳው አስቸኳይ መፍትሄ እንዲሰጥ በዚህ አጋጣሚ ይህንን አሳስባለሁ፣ ጠይቃለሁ። የመጨረሻው የህፃናት ዝውውር እየታየ ነው በተለያዩ ሀገሪታችን ላይ። ምን አይነት ወሬ ነው? እንደው ግራ ያጋባን ነገር ስለሆነ እነዚህን ህፃናት ወስደው ህገወጦች የት ነው የሚጥሏቸው? እና አሁን ብዙ ነገር ሰምቻለሁ። አሁን ራሱ ብዙ ብዙ ነገር እያየን ነው። ምን ትላላችሁ ሃይማኖት አባቶች እያሉን ስለሆነ እነዚህን ሶስት ጥያቄዎችን አቅርቤ ያለሁኝ። እንኳን በሰላም መጣችሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እዚህ ድረስ በመገኘታችሁ እጅግ ላቅ ያለ ምስጋና እናመሰግናለን። በጣም ደስ ብሎናል። እስካሁን ድረስ ባለመምጣታችሁም ቢሆን ቅርም ያለን ነገር የለም። የሀገሪቱ እስካሁን ድረስ ተሰነካክላ በመቆየቷና ይህን ችግር በተደጋጋሚ እንፈታለን ብላችሁ ውጣ ውረድ ያሳለፋችሁ መሆኑን ሁሉም ሰው ያውቀዋል፣ ተረድተነዋል። እኛ ይህንን ችግር ለመፍታት በደሴ ከተማ ውስጥ አንድም ችግር በየአካባቢው እንዳይፈጠር ብዙ ውጣ ውረዶችን በሽማግሎችም በአመራሮችም በኩል እየተደረገ ያለው ነገር እስካሁን ድረስ የሚታየው ነው። አሁንም ቢሆን ደሴም በአይናችሁ ታዋታላችሁ። ደሴ ስትቋቋም፣ በኢትዮጵያ ስትቋቋም የመጀመሪያዋ ርዕሰ ከተማ ነች። ጥንት በነበሩት አመራሮች ምንም አይነት እይታና ምልከታ ባለመኖሩ እስካሁን ድረስ ወደ ኋላ ቀርታለች። ጥንት በአጼዎቹ ጊዜ ከውጭ መንግስቶች ጋር የሚገናኙት በዶላር ነበር፣ በቼክ ነበር የሚገበያዩት ከየመን ጋር፣ ከተለያዩ ሀገሮች ጋር። እስካሁን ድረስ ግን ደሴ የብዙ ወረዳዎችና የብዙ ከተሞች መጋቢያ በመሆኗ አሁን መንገዷም የሚታይ ነው። የከተማችን እይታ በጣም የወደቀና በጣም እስካሁን ድረስ ማንም መሪ ያላየው በመሆኑ በጣም እናዝናለን። እና አሁንም ቢሆን እናንተ ላላችሁ ውጣ ውረድ የደሴ ሕዝብ ሙስሊምም ይሁን ክርስቲያን በጸሎት ነው። ለምን ያሳለፍነውን የመከራ ጊዜና የችግር ጊዜ እናውቀዋለን። አሁን እናንተን አምጥቶልናል ክቡር ዶክተር አብይ አህመድ። በጣም እጅግ በጣም እንወድሃለን፣ እናመሰግንሃለን። ሃይማኖቶችን እጅግ በላቀ ሁኔታ በማበልጸግና በመደገፍ በማስታረቅና በሽምግልና የሚሆን ባደረክልን ሁሉ ነገር በኢትዮጵያዊነቴ በጣም እናመሰግንሃለን፣ እንወድሃለን ወንድማችን። አሁንም ቢሆን ከኛ ወደኋላ አንልም፣ ከጎናችሁ ነን። በህዝባችን አንድም ነገር እንዳይነሳ ከጎናችሁ ነን። እናመሰግናለን። በመምህር በክርስትና ሃይማኖት መሪ የተነገረው ነገር ሁሉ እኛንም የሚያጣቅስና የሚመለከት ነው። እኛም ከጎናችሁ ነን። እናመሰግናለን፣ እናመሰግናለን። አላህ ይስጥልን።
በመጀመሪያና የመጀመሪያው በጣም ዋናው ስሜታችንን የሚነካው ከዚህ ከአንድ ዓመት በፊት አዲስ አበባ ላይ አቶ ደመቀና ዶክተር አብይ ባላችሁበት ስሜታችንን ሊገልጽልን በሚችል መንገድ መግለጽ ሞክረን ነበር። የሆነ ደስ የሚል ነገር መጀመሪያ ላይ ያየን፣ ከዛ በኋላ ድምፁ ጠፋ። የወሎ ተርሸሪ ሆስፒታል አሁንም ቢሆን ያኔ ታስታውሳላችሁ በምን አይነት መንገድ እንደገለጽ ነው። አሁን ያለውን የመድረኩን ድባብ ላለማጥፋት እንጂ እኔ ብጀምረው በጣም ብዙ የሚከተሉ ሰዎች ይኖራሉ። ስለዚህ ይሄ ነገር ምንድን ነው? እኔ በቃ ጥርት ያለ መልስ ሊመለስልን ይገባል። ሐምሌ ይጀመራል ተባለ፣ ይሄው ይሄ ዓመትም ሊያልቅ ነው። እንደውም እኛ ሌላ ጀባታ ይገባናል እኮ አይደለም ቃል የተገባልን፣ ሌላም እኮ ቦነስ ያስፈልገናል። በጣም ስርዓት ያለው ማህበረሰብ ነው። ሁለተኛው ጥያቄ በተደጋጋሚ በሚገኘው መድረክ እናቀርባለን። ደሴ አሁን እዚህ እንደምናወራላት የማህበረሰቡ quality ነው እንጂ ከተማዋ የማህበረሰቡን የሚመጥን አይደለችም። የደሴ መናኸሪያ በጣም ብዙ እንቅስቃሴ ያለበት በየአቅጣጫው ያለበት ከቻላችሁ ብታዩት ደስ ይለናል። መናኸሪያም ሊባል አይገባውም። የቆሻሻ መጣያ ነው። የራሱ የሆነ ራሱን የቻለ ገቢ ያለው፣ ገቢው የት እንደሚገባ አናውቅም። የዛሬ 4 ዓመት የክልል ባለስልጣናት መጥተው ወሎ ባህል አምባ በነበረው ስብሰባ ላይ ቃል ገብተውልን ነበር። ነፍሳቸውን ይማረው እና አቶ ተስፋዬ ይሄን ነገር አጣርቼ መልስ እሰጣለሁ ብለው ነበር። የት እንደሚገባ ገንዘቡ በጣም ብዙ ገቢ ያለው የት እንደሚገባ አናውቅም። ምን አለ ከተማ ውስጥ ነው ያለው መሬቱ። ከተማ አስተዳደሩ ቢያስተዳድረውና እኛም ከተማ አስተዳደሩን ወጥረን ደረጃውን የጠበቀ መናኸሪያ እንዲሆን ቢደረግ ምንድን ነው ችግሩ? እስኪ እዚህ ላይ መልስ ምናልባት የማይሆንበት የሆነ መሰረታዊ የሆነ ምክንያትም ካለ ምክንያቱ ይነገራል። ሶስተኛው ጥያቄ ስራ አጥ ወጣት እየበዛ ነው። ዝም ብሎ ወሬ ሌሎች ከተሞች እንደሚነገረው የስራ አጥ ወጣት የስራ ፈት ብዙ በዛ እንደዚህ ያለ እንደሚባለው አይደለም። ቢያንስ የሆነ ማኩረፊያ ነገር አለ። ታስታውሱ ከሆነ በባለፈው የአማራ ክልል ስብሰባ ላይ ተደርጎ አዲስ አበባ በነበረው ስብሰባ የየከተሞቹ የሚያነሱት ጥያቄ ለእኛ ገና ያን ጥያቄ ለመጠየቅ አልደረስንበትም። ብዙ ጎደሎዎች አሉ፣ ሌሎች በጣም ብዙ ችግሮች አሉ። ይሄ የስራ አጥ ወጣት እየተስፋፋ የሄደበት ኢንጂነር ተመርቆ መጥቶ በረንዳ ላይ ቁጭ ብሎ ይውላል። ነገ ጠዋት ምንድን ነው የሚሆነው? ምክንያቱም እዚህ ፋብሪካ መስራትም ሆነ የነበሩትም የታሰቡትም እንዲቀጥሉ አይፈለግም። የፔፕሲ የለስላሳ መጠጥ ፋብሪካ ሁላችንም የምናውቀው ነገር ነው። ይሄ ግንባታው ተገንብቶ ቤቱ ተሰርቶ ማሽኑ መጥቶ ተቀምጦ በምንድን ነው በኤሌክትሪክ power ምክንያት ይሄ አልተሰጠም እንዲህ አላለም እያለ ስራ ፈቶ ቆየ። እንግዲህ ይህንን ለእናንተ የተደበቀ አይደለም። ተነስቶ ወደ ሌላ ሀገር ሄደ። አሁን ከዛ ሀገር እየተመረጠ የሚመጣው ሚሪንዳ ነው እኛ የምንሸጠው። ከዛ ሀገር የራሳችን ማሽን ሄዶ ከዛ ተሰርቶ የሚመጣውን ነው እኛ አሁን የምንሸጠው። ለዛውም በልመና የለም እየተባለ። ስለዚህ አሁን እኔ የመብራቱ ጉዳይ በጣም አሳሳቢ ነው። ማሽኖች የማይሰሩት የኮምቦልቻው ብረታ ብረት ፋብሪካ በሻህ አላሙዲን የሚሰራው ምክንያቱ ምን እንደሆነ አይታወቅም። ዝም ብሎ ቆሟል። ከምስራቅ አፍሪካ እንደውም አንደኛ ነው ሁለተኛ ነው ተብሏል። ያ ነገር እኮ ቢከፈት የስራ አጡንም ቁጥር ይቀንሰዋል። እንዴት ነው አሁን ደሴ ላይ የስራ አጥ ቁጥር የሚቀንሰው? በምን አይነት መንገድ ነው የሚቀንሰው? እንዴት ሆኖ ነው ሊጠፋስ የሚችለው? ዛሬ ስለ ጫት አሁን ስላለው ጫት ምን ይስራ? ጫት እኮ በስነ ስርዓት በህጋዊ መንገድ ገቢዎች በር ላይ እየተቀረጠ መንግስት ገቢ እየሰበሰበ ጫት ጫት እንላለን። መጀመሪያ እነሱ ይተው። መጀመሪያ መንግስትን ይሄን ማቆም ያለበት። እዚህ ጋር የኤሌክትሪኩ ጉዳይ የመብራት ጉዳይ ደሴ ላይ ትራንስፈርመር ቢተከልም አሁን ያለው መስመር እንሰማለን። ያለው መስመር ትራንስፈርመር ቢመጣ ይሄ መስመር እንዳለ ስር ነቀል ለውጥ ነው መደረግ ያለበት፣ አይሸከመውም ይባላል። ምንድን ነው ፋብሪካ ይባላል፣ በጥቃቅን ይደራጃሉ፣ ኢንቨስትመንት ይባላል። በ power እጥረት እኮ ነው የቆመውን። ቢያንስ እነሱ እንኳ የተወሰነ የስራ አጥ ቁጥር ይቀንሱልን ነበር። በምንድን ነው እየታየች ያለችው ይቺ ከተማ? ስለዚህ አሁን የመብራት ጉዳይ በጣም አሳሳቢ ነው። እሱ ላይ ትኩረት አድርጋችሁ specially ደሴ ላይ ሜዳ የላችሁም ይባላል። ጢጣ አለ፣ ወደ ቦሩ መንገድ አለ፣ በጣም ብዙ መንገድ አለ፣ ገራዶ አለ ሜዳ። እሱን ትኩረት ተደርጎ ቢታይ ጥሩ ነው። የባቡሩ ጉዳይ ደሴን አይርገጥ፣ ግን ቢያንስ ከከተማ ወጥቶ እንኳ ጢጣ አካባቢ ላይ የሆነ ተርሚናል፣ አንድ ተርሚናል ቢቀመጥ ምናልባትም እኮ ደሴ ለብዙ ሀገሮች ነው። በሰሜን በኩል፣ በምዕራብ ወረዳ፣ በአፋር በኩል ብዙ ነው። እንደ ማሰራጫ ትሆናለች። ይሄ ነገር ቢመቻችላቸው አንድም የስራ አጥም ቁጥር ይቀንሳል፣ የፌዴራልንም በርደን ይቀንሳል። ይሄ እዚህ ላይ ምንድን ነው የምታስቡት ነው ወይስ ሁሉም ነገ አድጎ አስመጭ ሲሆን አዲስ አበባ ሄዶ መቀመጥ አለበት?
ደሴ ከተማ ማለት ምንም ነገር የሌላት የወደቀች ማለት ናት። ምንም ነገር በቃ ሌሊት 8 ሰዓት ተነሳና ደሴ ከተማ ውስጧን አያት። ዝናብ በጣለ ሰዓት አያት እንዳለ በቃ ምንም ነገር መግቢያ የለውም። በምንም ነገር ማለት ነው። በቃ የተሰራ በነበረበት የነበረ ነው ሁሉም ነገር ማለት ነው። አንድ ጥያቄ ስጠይቅ መልስ የለህም። ለምን? ምንም ነገር መልስ ስለማይመለስልህ። እኛ በ97 በተጠየቅነው ጥያቄ ጭፍራ ነው የታሰርነው። አሁን ነፃነት በማግኘታችን እጅግ በጣም ደስ እያለኝ ነው የማወራ፣ እንዲህ ፊት ለፊት ጠቅላይ ሚኒስትር ፊት በማውራቴ። ስለዚህ አሁንም ብዙ መናገር ያለባቸው ሰዎች አልመጡምም አልተጠሩምም። ስንት አንጀቱ ያረረ የቆሰላል። ስለዚህ እኔ ግልጽ አድርጌ የምነግር ነገር ደሴን በደንብ ያት ነው። አልመልስላችሁም፣ ሁሌ አታገኙንም። ይሄማ እኛ በአንተ ተስፋ ነው ያለ ነው ከፈጣሪ ቀጥሎ። ስለዚህ ይህንን ቃል አምነህበት እኛ በተናገርከው ተረቱ ቅድም ተተረተ፣ ያ ተረት አሁን ደሴ ላይ የለም። ለምን? ኑሮ ውድነት ሰውን እንዳለ አወዛግቦታል። አንድ ጥያቄ ስጠይቅ ትንሽ በሰራ ነገር ላይ ተጨማሪ ነገር ነው እየመጣበት ያለው። አንድ ሀሳብ ሂደህ ሊመለስልህ አልቻለም በሚጠይቅበት ምክንያት ላይ። ስለዚህ ቢያንስ ደሴ መጥራት ያለባትን መደረግ ያለባትን ነገር እንድታይልን እንፈልጋለን ደሴን። ሁለተኛው ስለ ወጣት ነው። ወጣቱ የደሴ ከተማ ድሮ አንድ ጉዳይ ለስራም ሲጠራ ለልማት ተነስቶ ይወጣ ነበር። ዛሬ ግን የምታገኘው በየቪዲዮ ቤት፣ በየጫት ቤት ምንም አላማ ምንም ስራ የለውም። ዲግሪ ተመርቆ መጥቶ እመሀይም ጋር ነው እየዋለ ያለው። ምን እያደረገ? ጫት እየቃመ ስራ ፈቶ ነው ያለው። ምንም ስራ የለውም ወጣቱ ሲባል ጭራሽ ምንም ነገር። ስለዚህ ለወጣት እድል ተፈጠረ ተባለ። አዎ የተፈጠረ አለ። በአንተ ሰዓት አንተ ስትመጣ የአብይ ፎቶ ተለቀቀ ሲባል ብርሃኑ አብሮ በራ። ከዛ በፊት ግን ምንም ብርሃን የለም። አሁን የወጣቱን ብርሃን የደሴን ከተማ ብርሃን የምከፍትልን አንተ ነህ። እንደመጣ ተቀብለህን ሁሉን ነገር እንዲስተካከልልን እንፈልጋለን።
ምንድነው ላነሳ የምፈልገው ነገር፣ በእርግጥ ጥያቄያችን አገራዊ ላይሆን ይችላል፣ ክልል የሚፈታው ነገር ሊሆን ይችላል። ግን ምንድነው ትኩረት እንዲሰጠው የሚገባው ነገር ለክልል የሚሰጠውን ለክልል ስጡልን፣ ለከተማችን የሚሰጠው ለከተማችን ይሰጥ፣ ጥያቄው ማለት ነው። የከተማችን አስተዳደሮች ይሄንን የምናነሳውን ችግር አይፈቱም ማለታችን ሳይሆን ምናልባት እንዳይፈቱ ያጋጠማቸው ችግር ካለ፣ የአሰራር የተዘረጋ መስመር ካለ እሱን እንድትፈቱልን ነው እንጂ ችግራችንን ከከተማው ጋር እንፈተዋለን። ስለዚህ የመጀመሪያው የህግ የበላይነት የለም። ደሴ ከተማ እንደምታወሯት ብዙ ሰላም አይደለችም። ችግር አለ። ዳርዳሩን ህገ ወጦች በዝተዋል። ህገ ወጥ ሆነው እየታዩ ደግሞ ምንም አይነት እርምጃ እየተደረገ ስላልሆነ፣ ህገ ወጥ ከሆነ ደግሞ ምንም መስራት ስለማይቻል ይሄ ትኩረት እንዲደረግበት ስለፈለኩ ነው። ሌላው ምንድነው? የስራ አጥ ችግር ይነሳል። የኑሮ ዋጋ ውድነት ይነሳል። ችግር ይነሳል። እጅግ ዘመናዊ የሰለጠነ ሰው የሚወድ ግን በችግር የሚቆራመድ ህዝብ ጋር ነው ያለ ነው። ችግረኛ ህዝብ ነው ያለው። ምክንያቱም ኢንቨስትመንት የሚባለው ነገር ደሴ ከተማ ላይ እየተሰራ ስላልሆነ፣ ስለዚህ ይህንን መሰረት አድርጋችሁ በየጊዜው የመሰረት ድንጋይ የሚጣልላቸው ለኢንዱስትሪ የሚባሉ ለኢንቨስትመንት የሚባሉ ቦታዎች እስካሁን ድረስ ወደ ስራ ስላልገቡ ይሄ ወደ ስራ ገብቶ የስራ አጦች ችግር እንዲፈታ፣ ድህነት ከከተማችን ላይ እንዲጠረግ ስለምንፈልግ ነው። ይሄ የሚሆነው ደግሞ ሰው ሲሰራ ነው። አንድ ፋብሪካ ሲከፈት እጅግ በጣም ብዙ ሰዎች ይቀጠራሉ። የሚቀጠሩት ሴቶች ሊሆኑ ይችላሉ፣ የተማረ ሊሆን ይችላል፣ ያልተማረ ሊሆን ይችላል። እጅግ በጣም ብዙ ኢንጂነሮች ከተማችን ላይ አሉ።
የምነግራችሁ ነገር ስራ አጥ የምንላቸው ሰዎች በመንግስትና በህዝብ በጀት 5 ዓመት የተማሩ ኢንጂነር የሚባል ስም ይዘው የወጡ electrical ኢንጂነሮች፣ mechanical ኢንጂነሮች፣ ኬሚካል ኢንጂነሮች፣ ኮምፒውተር ኢንጂነሮች ናቸው። ስለዚህ እነዚህን ሰዎች ጥቃቅንና አነስተኛ በሚባለው ማዕቀፍ ውስጥ ሲገቡ እንደ ማንኛውም በ20 ሺህ ብር፣ በ30 ሺህ ብር ደረጃ ሳይሆን እነዚህን የተማሩ ሰዎች ወደ ስራ እንዲገቡ እድሉን ማመቻቸት ይኖርብናል። እድል ያጡ ብዙ ሰዎች አሉ። በአጋጣሚ ሳሙና ፋብሪካ አለኝ፣ ትልቅ ባይባል መካከለኛ የሚባልና ሰዎችን የማግኘት አጋጣሚ አለኝና እጅግ የሚገርሙ talent ያላቸው፣ እውቀት ያላቸው፣ መስራት የሚፈልጉ ሰዎች አሉ፣ ግን እድል ያጡ። የምናወጣቸው ከዩኒቨርሲቲ የሚወጡ ተማሪዎችና ያለው የስራ እድል በቂ አይደለም። ይሄ ደግሞ የሚፈታው ብዙ ኢንቨስትመንቶች ሲከፈቱ ነው፣ አምራቾች ሲኖሩ ነው። የኑሮ ውድነትም የሚመለሰው በዚሁ ነው። በነገራችን ላይ አምራች ሲበዛ ኑሮ ይቀንሳል። ሁሉ ከውጭ መጥቶ ከኛ ሄዶ ወደኛ ገብቶ እንዴት ይሆናል? ኑጉ ከኛ ሄዶ፣ ሰሊጡ ከኛ ሄዶ፣ አኩሪ አተሩ ከኛ ሄዶ እንደገና የሆነ ነገር ጨምሮ እኛ ጋር ሲገባ ያንን ገዝቶ መጠቀም አንችልም። ስለዚህ አምራቾችን መፍጠር አለብን። እጃችን ላይ አሉ አጋጣሚ ያጡ፣ ቦታ የሌላቸው፣ ደግሞ በአንጻሩ ገንዘብ የሌላቸው ግን እውቀት ያላቸው። አንድ አባባል አለ፣ ክፍቱን ያደረ አእምሮ ምን ይገባበታል የሚባል ነገር አለ። ወጣቶችን የምንወቅስበት ማንነት የለንም። በነገራችን ላይ ማዋያ ስላጡ ነው። የተማሩትን ትምህርት practice ማድረግ ስላልቻሉ ስለሆነ ቅድም እንደተናገርኩት ከተማን ሊመለከት ይችላል፣ ክልልን ሊመለከት ይችላል፣ ፌዴራሉን ሊመለከት ይችላል። ይህንን እናንተ ስጡልን ለሚመለከተው አካል። የከተሞቻችን አስተዳደር ጋር ምንም አይነት የተጋጨንበት ነገር የለም። ግን ይሄ ችግር መፈታት አለበት። አነስተኛና ጥቃቅን የሚባለው ነገር ከ20 ሺህ፣ ከ30 ሺህ፣ ከ50 ሺህ ብር አመለካከት መውጣት አለበት። መሬት የረገጠ ስራ መስራት አለብን።
የመጀመሪያው ከደሴ ሐይቅ የተሰራ በፌዴራል የተሰራ መንገድ አለ። ይሄ መንገድ በሐይቅ ሲያልፍ አንድም የማፋሰሻ ካናል የለውም። የማፋሰሻ ካናል ባለመኖሩ ምክንያት ህብረተሰቡ ዝናብ በዘነበ ቁጥር ከተራራ የሚወርደው ውሃ ወደ ቤት እየገባ ህብረተሰቡን ለእንግልት እየዳረገ ስለሆነ አንዱ ይሄ ቢያዝልን ነው። በፌዴራል ስለሆነ የእግረኛ መንገድ የለውም። መንገዱ ደግሞ የከተማን ስታንዳርድ የጠበቀ አይደለም፣ እጅግ በጣም ጠባብ ስለሆነ ይሄ ቢታይልን የሚል ነገር ነው ያለው። ሁለተኛ ከመብራት ጥያቄ ጋር ተያይዞ ነው። የሐይቅ ከተማ የመጀመሪያ መብራት የገባው በ1981 ነው። በዚህ ዓመተ ምህረት መብራት ሲገባ የከተማው ህዝብ ጠቅላላ ነዋሪው 5000 ነበር። አሁን አጠቃላይ የከተማው ነዋሪ በስታቲስቲክስ ቆጠራ ከ50 ሺህ በላይ ነው ያለው። በዛ ዘመን የተሰራው የእንጨት pole ነው ያለው። በዛ ዘመን የተሰራው ትራንስፈርመር ነው ያለው። የተወሰኑ እንትኖች የማስፋፊያ ስራዎች ካልሆኑ በስተቀር መብራት ሲኖርም የለም፣ መብራት ሲጠፋም የለም። ስለዚህ ከዚህ ጋር ተያይዞ እየገጠመን ያለው ችግር ምንድን ነው? የህብረተሰቡ የአኗኗር ሁኔታ ከጊዜ ወደ ጊዜ እየተሻሻለ ወደ ቴክኖሎጂ እያደገ የመጣበት ሁኔታ ስላለ መብራት ትልቁ የመልካም ማስተዳደር ችግር ሆኖብናልና ይሄ በፌዴራል መንግስት ቢፈታልን የሚል ነገር ነው ያለኝ። ፖሎቹም በእንጨት የተተከሉ ስለሆነ እነዚህ ፖሎች ወደ ኮንክሪት pole የሚቀየሩበት ነገር ቢመቻችልን የሚል ነገር ነው ያለው። ሌላው ከሀይቅ ተነስቶ ወደ ጭፍራ የሚሄድ 74 ኪሎ ሜትር መንገድ ባለፈው አመት ስራ ይጀመራል ተብሎ orientation ላይ ተገልጾ ስራው ያልተጀመረበት ሁኔታ ስላለ ይህም በፌዴራል መንግስት ተይዞ መንገዱ እንዲሰራልን የሚል ጥያቄ ነው። ለእዛው ጋር ከትምህርት አንጻር ያው በከተማችን ከፍተኛ መሰናዶ በ1948 የተሰራ አንድ ትምህርት ቤት አለ። ይሄ ትምህርት ቤት አሁን ከሚያስተናግደው የተማሪ ቁጥር በላይ ትምህርት ቤቱ አርጅቶ በመውደቅ ደረጃ ላይ ያለበት ሁኔታ ስላለ ይሄ ለክልል high school ን የመገንባት ኃላፊነት የክልሉ ስለሆነ ቢያንስ አስፈላጊ ከሆነ ፎቶውንም እንደው በቪዲዮም ጭምር እናመጣለን። ይሄ ትምህርት ቤት አንድ ነገር ቢባል የሚል ነገር ነው ያለው። ሌላውም ከተማችን ያው ሀይቅ ቅድም ሲነሳ እንደነበረው በመካከለኛው ዘመን አካባቢ ጀምሮ ከፍተኛ የቱሪስት መስህብ የሆነች፣ አሁንም የቱሪስት መስህብ ናት ተብሎ የምትታሰብ ከተማ ስለሆነች ይቺ ከተማ ከዚህ ጋር ተያይዞ ወሎ ዩኒቨርሲቲ በአካባቢው አንድ ፋካልቲ እንዲከፍትልን የህዝብ ጥያቄ አለ። አንድ ፋካልቲ ግቢ አለን እዚህ አካባቢ ላይ የፌዴራል መንግስቱ ስለሆነ የሚፈቅደው ይህንን ቢታይ የሚል ነገር አለን። ሌላው ከአዋሽ ወልዲያ ሀራ ገበያ የሚሰራው የባቡር መስመር አለ። አርሶ አደሮቹ ከዚህ በፊት ካሳ ተጠንቶላቸው የወሰዱም አሉ፣ ያልወሰዱም አሉ። በለውጡ ግድም ወደ ሐምሌ ውስጥ or ነሐሴ ውስጥ ከክልል አካባቢ ጥበቃ መጥተው የካሳ ማሻሻያ እናደርጋለን ብለው ወደ 19 ገጽ ደብዳቤ ተዘጋጅቶ ያ ህብረተሰቡ ጋር ውይይት ተደርጎ ስራ ተጀምሮ መጨረሻ ደግሞ አሁን በቅርብ ይሄ ተሽሯል የሚል ደብዳቤ መጣ። አርሶ አደሮቹ ሊያስቀምጡን አልቻሉም። ወይ የተከበሩ አቶ አምባቸውን የምናገኝበትን ነገር አመቻቹልንና እንሂድና እናገኛቸው፣ ካልሆነ እናንተ እየፈታችሁልን ካልሆነ መፍትሄ ስጡን የሚል ጥያቄ በተደጋጋሚ እየመጣ ስለሆነ ያለው ለዚህም አንድ ነገር ቢባል ሁለት የተጣረሱ ደብዳቤዎች ስለመጡ ማለት ነው። ከዚህ በፊት ይገባቸዋል የሚል ነገር መጥቷል። አሁን ደግሞ አይገባቸውም የሚል ስለሆነ እናንተ ናችሁ የእኛን መብት እያፈናችሁ ያላችሁት የሚል ጥያቄ እየመጣ ስለሆነ ይሄ ቢታይ ነው። ሌላ የ EIA ጥናቱ EIA ው በተመለከተ ሐይቁ የሀገር ሀብት ነው። አሁን እዚህ እንትን የምንለው በሙሉ የለጎ ሐይቅ የደሴም የኮምቦልቻም የወልዲያም የመርሳም አጠቃላይ የሀገር ሀብት ነው። ይሄ ሐይቅ አሁን አደጋ ተጋርጦበታል። ይሄንን ሐይቅ ከችግር ማዳን አለብን የሚል ነገር ነው ያለኝ። ሌላው የኑሮ ውድነት ነው። ጤፍ 300 ብር ገብቷል በኩንታል፣ ማነው 3000 ብር። ስለዚህ እዚህ አካባቢ ላይ ትኩረት ቢሰጥ ነው። የወጣቶች ስራ እድል ፈጠራም በተመሳሳይ የንጹህ የመጠጥ ውሃ ችግር፣ የህግ የበላይነት ጉዳይ ላይ በጥቅል ቅድም እህቴ ስላነሳችሁ እኔም አላነሳውም። አሁን ይሄ ቢታይ ነው። በመጨረሻ ላይ የማቀርበው ግን ለክቡር ዶክተር አብይ ዜጎች መፈናቀል የሚቆመው መቼ ነው የሚለው ነገር አለኝ። በሁሉም አካባቢ እኔ አሁን ከዚህ ቦታ ከዚህ ቦታ እገሌ እገሌ የሚለው ነገር አይደለም። እንደ ኢትዮጵያዊ ካሰብን ዜጎች ከየትኛውም አካባቢ በነጻነት ሰርተው እንዳይኖሩ መፈናቀላቸው መቆም የሚችለው መቼ ነው የሚል አስተያየት ነው ያለኝ። አመሰግናለሁ።
ለእርስዎ ግን ሙሉ ድጋፍ፣ ሙሉ ፍቅር አለው ይሄ ህዝብ። አሁን አሁን ግን ምናልባት ያው ሴረኞች የሚያሰሩት ይሆናል። አንድ ነዎት ወይም ደግሞ አራት አምስት ናችሁ። እንደው ለዚህ ለውጥ በጎ ሀሳብ የኢትዮጵያ ህዝብ ነፃ ይውጣ፣ አይታሰር፣ አይገረፍ፣ ጥፍሩ አይነቀል፣ ይበቃዋል ብላችሁ የወጣችሁ እዛው ጎንዎት ያሉት ሁለቱ እንዲሁ ሌሎችም ሰዎች እንዳሉበት ነው የምናምነው። አሁን አሁን ግን አንደኛ ሰው ያፈራው ንብረቱን እያየ በራሱ ልጆች ሲቃጠልበት ቁሞ ማለት ነው። አንተ ቁም ንብረት ይቃጠላል ሲባል አቅም ያላቸው አመራሮች አሉ፣ ፈርተዋል፣ ግን መፍታት አልቻሉም። ሽማግሌዎች በህግ አምላክ እያሉ ነፍስ አድነው ያቆዩት። ወጣቱ ተፋጦ እርስ በርሱ ሊጨፋጨፍ አንድ ቦታ የሃይማኖት ተቋም የተሰጠ እንደሆነ ይህንንም እርስዎ እኮ አመራር ሊሰጡበት ይገባል። እኛ ከፌዴራል ውጭ እኮ አይደለንም፣ የፌዴራል አካል ነው። አንድ ቦታ ላይ የሃይማኖት ተቋም የተሰጠ እንደሆነ ለምን ተሰጣቸው? ድሮ ዛውያ ነበረ። ለምን ተሰጣቸው? ድሮ እኮ ቄስ እገሌ ባርከውታል እየተባለ የደሴ ከተማ ህዝብ ተቻችሎ ተስማምቶ ተዋዶ ተጋብቶ ስሙ ወደ ላይም ወደ ታችም አንድ ሆኖ በወገንነት የኖረውን ህዝብ ለመነጣጠል ሴራ እየተሰራብን ነው። የፖለቲካ ይሁን የእምነት ይሁን እሱ እናንተ መርምሩት፣ የእናንተ ስራ ስለሆነ ማለት ነው። ደሴ ለእርሶ አንድ ትልቅ ታሪክ የሚሆነወት በጎን በሴራ ፖለቲከኞች የሴራ ፖለቲካ በሚያራምዱ ሰዎች ግፍ ተፈጽሞብናል። ይሄ ትልቅ ከተማ ነው፣ መገናኛ ነው፣ ማለፊያ መስመር ነው። ባቡር እንዳይነካን ተደርጎ በጎን ለፍ የተባለ ይመስል በኮምቦልቻ አድርጎ ጢጣ እኮ ደሴ ነው እንዳይደርስ ወደዛ ተመስርቶ ማለት ነው። ጫካ ለጫካ ሾልኮ፣ ጫካ ለጫካ ሾልኮ ባቡሩ የሚገባበት ሀገር ገብቷል። ጥሩ ነው፣ ምንም አይደለም። ነገር ግን አሁንም ቅድም እህታችን እንዳነሳችው አሁን ከጢጣ ወደ ደሴ መግባቱ ቅርብ ስለሆነ በእግዚአብሔር በፈጠረዎት በሚወዷት በእናትዎት የባቡር ሀዲድ እንዲያገኘን ያድርጉልን። እግዚአብሔር ይስጥልኝ።
ደቡብ ወሎ ውስጥ ወረኢሉ ጃማ የነዳጅ
ሀብት መገኘቱን ወሎ ዩኒቨርሲቲ አረጋግጧል። ይሄን እንዴት ያደርጉልናል? ስንት አመቱ እንግዲህ 64 አመት ሊያደርግ ነው ይሄ ነገር ታየ ከተባለ በወረቀት በጨርቅ እንትን እያደረጉ እዛ አካባቢ ያሉ ሰዎች ኩራዝ ይጠቀሙበታል። እና ይህንን አሁን መንጭቶ እየፈሰሰ ነውና ምን ይሉናል ለማለት ነው። ብዙ እንትን አላበዛም። ሌላው ሁለተኛ ጥያቄ ከዚህ በፊት ሐዋሳ አሳስቤዎት ነበረ። ኤጀንሲ የሚባል ዘራፊ ኤጀንሲ no አዲስ አበባ ነው የሚሰጠው ስራና ሰራተኛ። አሁን ዲግሪው ምኑ ወጣቱ እዚህ ጫት ቃሚ ሆኗል እናለን። ለምንድን ነው ለጥቃቅን የማይሰጠው? ድሮ የሌላዎቹ ጄኔራሎች ኮረኔሎች ሲዘርፉበት ኖሩ። አሁን ደግሞ ባለሀብት ለባለሀብት ተሰጥቶ 9,000 ብር ይቀጥራል፣ 4,000 ብር ይከፍለዋል። እባክዎትን በተለይ ኮምቦልቻ አካባቢ ችግር አለ። ኢንዱስትሪዎች ውስጥ ይገዛሉ ልጆቻችን እህቶቻችን። ብሩን ግን የሚበላው ባለሀብት ነው። አሁንም በክልሉ ስር ቢሆን
እኛ አካል ጉዳተኞች በትምህርት፣ በልማትና በጤና ካለው የሀገሪቱ ሀብት ተካፋዮች ልንሆን ይገባናል። በቤት አሰጣጥ ብንመለከት አካል ጉዳተኞች ተጠቃሚዎች አይደለንም። በየመኖሪያ ቤቱ እየተንከራተቱ ነው የሚኖሩት። ብዙ አካል ጉዳተኞች በረንዳ ወድቀዋል። ይሄ በክቡር ጠቅላይ ሚኒስትሩ በኩል የሚታይ ቢሆን በየቦታው ላሉ አካል ጉዳተኞች ያማከለ የመኖሪያ ቤት አሰጣጥ፣ ፍትሐዊነት የጠበቀ የቦታ አሰጣጥ እንዲኖር የመጀመሪያ ጥያቄ እናቀርባለን። ስቀጥል እንደ ሴቶች ፌዴሬሽን እኛ ሴቶች የሕግ የበላይነት ካልተከበረ የመጀመሪያ ተጠቂዎች ነን። ልጆቻችን እናጣለን፣ ባል ያላቸው ባሎቻቸውን ያጣሉ። ስለዚህ በኢትዮጵያ ላይ ክቡር ጠቅላይ ሚኒስትር የሕግ በላይነት ተረጋግጧል። እውነት መደመር አለ ወይ? የዘር መድሎ የለም ወይ? የአማራ ልጆች በየዩኒቨርሲቲው የሚሞቱት የአማራ ልጆች አይደሉም ወይ? በየቦታው የሚሞቱት የአማራ ልጆች አይደሉም ወይ? እኛ ደሴዎች ምናልባትም ኢትዮጵያዊነትን ብንዘምር ውስጣችን ግን እያመመን ነው ያለ ነው። የአማራ ልጆች በሚገደሉበት፣ የአማራ ሕዝብ በሚፈናቀልበት ሳያመን ቀርቶ አይደለም ክቡር ጠቅላይ ሚኒስትር። ሌላው አካል ጉዳተኞች በኢኮኖሚ ዘርፍ በጣም poor ነን፣ ድሆች ነን። የኑሮ ውድነቱን ክቡር ጠቅላይ ሚኒስትር እያዩት ነው። እንደው በአንድ አመት ውስጥ ጤፍ ከስንት ተነስቶ ስንት ደረሰ? እንዴት እንኑር? ዛሬም ልመና ላይ እንውጣ። እኔ እርስዎ ሲሾሙ እምናፍቅ የነበረው ከሱቅ ስኳር መግዛት፣ ከሱቅ ዘይት መግዛት ነበረ። ዛሬ እኮ እሱ ለሌቦች ተሰጥቷል። የገበያው ልውውጥ እኮ ከአቅም በላይ ሆኖብናል። ነገ ቤታችን እየተዘረፈ ያለንን እየተገዳደል እንድንበላ ይፈልጉ ይሆን ክቡር ጠቅላይ ሚኒስትር? ስለዚህ የገበያው ሂደት ለምን ልክ አይበጅለትም?
ሁሉም ጉዳይ አልመልስም። ዋና ዋናዎቹን ያልኳቸውንና ለዚህ መድረክ ቢመለሱ መልካም ብዬ የማስባቸውን ጉዳዮች መልሳለሁ። አንደኛው አባቴ ቀደም ብለው ያነሱት ቤተክርስቲያን በሰቆቃ ውስጥ ነው ያለችው፣ በችግር ውስጥ ነው ያለችው፣ መንግስት ዝም ብሎ እያያት ነው። የሚቃጠሉ ቤተክርስቲያኖች አሉ፣ የሚፈርስ የሚወድም ሀብት አለ፣ የሚጎዳም ሰው አለ እና ይሄ መንግስት ቤተክርስቲያን እንዴት እያየ ነው የሚል ጥያቄ አንስተዋል። ትንሽ እሳቸው ጨዋ ስለሆኑ ቀንሰውት ነው እንጂ ከቅርብ ጊዜ ወዲህ ይሄ መንግስት ቤተክርስቲያን ሊያጠፋ ነው የመጣው ብሎ የሚያስቡ ሰዎችም አሉ። እሱን ጨምሬ ብመልስ ይሻለኛል ከምቀንሰው ማለት ነው። የኦርቶዶክስ ቤተክርስቲያን ሁሌም እንደምለው ለኢትዮጵያ ሐውልት ናት። ሐውልት በማፍረስ የሚከብር መሪ የሚከብር መንግስት አለ ብዬ በግል አላምንም። ነገር ግን ኦርቶዶክስ ለሁለት ተከፍላ ለ20 ዓመት አንደኛው አንደኛውን እያወገዘ የሚኖርበትን ትልቅ ተቋም አንድ ብትሆኑ ይሻላል ብሎ አንድ ያደረገ መንግስት ኦርቶዶክስን ሊያፈርስ መጣ ሊባል አይችልም። ለ40 ዓመት የተወረሰባችሁን ህንጻ ሕግ አይፈቅድም እየተባለ ከኦርቶዶክስ አይበልጥብንም ህዝባችን ይሻላል ብሎ የመለሰ መንግስት ሊያፈርስ መጣ አይባልም። አንድ ምሳሌ ልንገራችሁ። ከውጭ የመጡት ፓትርያርክ 5 ኪሎ ባለው የፓትርያርክ መኖሪያ አብረው እየኖሩ አንድ ሰው መጥቶ ፎቅ ላይ ስለሆነ የሚኖሩት፣ እሳቸው እንደምታውቁት ስለሆነ እየተቸገሩ ነው ያሉት። ለምን ዝም ትላለህ ቢሉኝ የአዲስ አበባ ከተማ የነበረበትን ከንቲባ የከንቲባውን ቤት ከንቲባውን ውጣ ብዬ ግቡ አልኳቸው። ግን ቆይቼ ስሰማ ከንቲባ ቤት ያስገባቸው ከ5 ኪሎ ሊያሸሻቸው ፈልጎ ነው ተባለ። ለማንኛውም ኦርቶዶክሶች እናንተን በሚመለከት ከአክብሮትና ፍቅር ድጋፍ በስተቀረ የሚባለው አይነት አሉባልታ በተግባርም በሀሳባችን ውስጥም የለም። ሶማሌን በሚመለከት ያላችሁት ነገር ተፈጽሟል። የሶማሌ ክልል መንግስት 5 ኪሎ ድረስ መጥቶ ለፓትርያርኩ ይቅርታም ጠይቆ እቀጣለሁ church ልገንባ ብሏል። መንግስት፣ የክልሉ መንግስት። ይሄን ያልሰማችሁ እንደሆነ በዚያው ብትሰሙት ጥሩ ነው። Church ማቃጠል ነበር፣ ወደፊትም ይቀጥላል። መስጊድ ማቃጠል ነበር፣ ወደፊትም ይቀጥላል። በ100 ሚሊዮን መካከል የሚያጠፋ እብድ የለም ብሎ ማሰብ የዋህነት ነው። በተለይ ለሃይማኖት አባቶች ከእናንተ በላይ የጥፋትን ጉልበት የሚያውቅ የለም። መጨረሻ የተናገሩ አባቴ ብዙ ቁም ነገር ተናግረዋል። እሱም በኋላ እመጣበታለሁ። ምንጊዜም ታይቶ ማያቅ ግድያ አሁን ተፈጸመ ብለዋል። አባቴ የቦሩ ሜዳ ታሪክ የሚገልጠው እሱን አይደለም። ኢትዮጵያ ውስጥ ሰዎች በእምነታቸው፣ በብሔራቸው፣ በአስተሳሰባቸው ሲጮቆኑ፣ ሲገረፉ፣ ሲሰደዱ ነበር። አዲስ ታሪክ አይደለም። እኔ ደግሞ ጅማ ስለሆንኩ ብዙ የቦሩ ሜዳ ሰዎች ተሰደው ተመተው እኛ ጋር ስለኖሩ አውቀዋለሁ ታሪኩ። ነገር ግን በዘመን መካከል የነበሩ ጥቁር ጠባሳዎች እያነሳን ትናንትና ውስጥ ከምንኖር በሆነ ጉልበት ትናንትናን አሸንፈን ነጋችንን እንስራ ነው እንጂ ትናንት ችግር ስላልነበረ፣ የሆነ ሰው ስላልተገደለ፣ ስላልታሰረ አይደለም። በእርግጥ ትናንት የዛሬን ያክል አይሰማም። Social media ውም ሚዲያውም ስላልነበረ እንደ ዛሬ አይሰማም። ጥፋቶች ግን ነበሩ ሁሌም። እኛ ያቃተን ከዚያ ጥፋት መማር አለመቻልና ጥፋትን ላለመድገም ቆርጠን መነሳት አለመቻላችን፣ እሱን ከሁሉ በላይ የሃይማኖት አባቶች እያገዛችሁ፣ ከእናንተ እገዛ ውጭ ስለማይሆን እያገዛችሁ ተባብረን ብንሰራበት መልካም ይሆናል። ኦርቶዶክስን በሚመለከት በዚህ አግባብ ብናይ፣ ሙስሊሞች እኔ ባደግኩበት ሀገር፣ እኔ በተወለድኩባት ቀበሌ ውስጥ የተሰራውን የአቦ church የሰራው 70% ሙስሊም ነው። ሙስሊሞች church እየሰሩ የኖሩት ኦርቶዶክስን ላጥፋ ብሎ ሚሳኤል ቢያንጋጋ ሰው ኦርቶዶክስ እንደማትጠፋ ሰው ማወቅ አለበት። እስላምም እንደዚሁ ማለት ነው። አጠፋለሁ ብለን ከምንሄድ ተደጋግፈን አብረን ብንቆም ይበጀናል የሚል እምነት በጽኑ ነው የምናምነው። በዛ ነው የምንሄደው። የኦርቶዶክስ ሰቆቃ የማይታየን አይደለም። እንደው አባ ሰምተው እንደሆን ለመጀመሪያ ጊዜ እኮ በቀደም ሲኖዶስ ሲሰበሰብ አባቶች ናቸው፣ ጥበብ አለ፣ እውቀት አለ። እኔ ስልጣኑ ቢኖረኝም በእድሜ ብዙ ያውቃሉ፣ እነሱ ጋር ሄጄ ብሰማ ይሻላል ብዬ ተደርጎ የማያውቀውን ቤተክርስቲያን መጥቼ ከእነሱ ጋር ስብሰባ አሳልፌያለሁ። ንቀት ያለው ሰው እንዴት ወይም ጥፋት የሚያስብ ሰው እንደዛ አያረግምና እንደ መንግስት ባይታሰብ ችግር ይኖራል፣ እያየን እየፈታን ብንሄድ ነው የሚሻለው ይባላል። ግን ሰዎች እንደዛ እያሉ አሁን በቅርቡ ይናገራሉ፣ ግን ስህተት ነው። የወሎ ወይም የደሴ ሪፈራል ሆስፒታልን በሚመለከት እህቴ ያነሳሽው ቃል ተገብቶ ተስፋ አድርጌ ነበር ተረሳ ያልሽው አልተረሳም። አንቺው ነበር ያነሳሽው። አንቺ ስላነሳሽ ማስታወሻ ተይዞ ብዙ ውይይት ተካሂዶ ተሰርቶበታል። ነገር ግን የደሴን ሆስፒታል በሚመለከት የፌዴራል መንግስት ልክ ጎንደር እንደሰራው፣ ልክ ባህር ዳር እንደሰራው፣ ልክ ሐረር እንደሰራው የእናንተንም በዚያው ስታንዳርድ ይሰራላችኋል።
ይሰራላችኋል ሲባል እንደ ከዚህ ቀደሙ ቃል ተገብቷል አይደለም። በአሁኑ በጀት ውስጥ በጀት አጸድቄ ነው የመጣሁት። ምን ማለት ነው? እናንተ ያዋጣችሁት ገንዘብ፣ ክልል ያዋጣውን ገንዘብ ከጎኑ ከፈለጋችሁ ብሎክ ስሩበት። የፌዴራል መንግስት ሪፈራልና teaching ሆስፒታል ጎንደር፣ ባህር ዳር፣ ሐረር እንዳለው ስታንዳርድ ከተቻለም አሻሽሎ ከባለፈው ተምሮ ይሰራል። እናንተ የምትጠሩት ስምና እኛ የምንጠራው ስም ይለያያል። የውሸት ቃል ለእናንተ ገብቼ መሄድ አልፈልግም። ምክንያቱም እኔ ለምርጫ ቅስቀሳ አልመጣሁም። እኔ የመጣሁት ሰላም ልላችሁ ነው። እኛ ለደሴ ሕዝብ እህቴ እንዳነሳችው ጎንደር እንዳለው፣ ጅማ እንዳለው፣ ሐረር እንዳለው ከተቻለም የተሻለ ሪፈራልና የዩኒቨርሲቲ ማስተማሪያ ሆስፒታል እንሰራለን። ስሙም ልክ እንደነሱ ስታንዳርዱም እንደዚያው። የእናንተ መዋጮን ስትፈልጉ እዛው ደርባችሁ፣ ስትፈልጉ ቦታ መርጣችሁ መስራት ትችላላችሁ። ለሰራነው ስራ ቦነስ አይገባንም ወይ? ምን ብናደርግ ነው የእናንተን ትኩረት የምንስበው ላለችው እህቴ የቦነስ ቦነስ ሰላም ነው። ከሰላም በላይ ቦነስ የለም። እነዛ የረበሹ ሰዎች ወይም ረብሽ ያለበት አካባቢ የተፈጠረውን ነገር ምናልባት በደንብ ያልተገነዘብነው እንደሆነ ዘንድሮ እኔ ወደ ስልጣን ስመጣ 1 ሚሊዮን ገደማ የተፈናቀሉ ሰዎች ነበሩ። በኋላ ከመጣው ተጨምሮበት 2 ነጥብ ምናምን ሚሊዮን ገደማ ተፈናቃዮች ነበሩ። መፈናቀል ላይ ሁለት ነገር አለ ወገኖቼ። ተፈናቅለህ ሂድ የሚል አለ፣ ተፈናቅለህ ና የሚል አለ። ማፈናቀል ለብዙ ሰዎች ንግድ ስለሆነ አንዳንድ ሰው ቁስል ሲያጋጥመው ካልቻለ ቴትራሳይክል ከቻለም እንደምንም ይታከምና ቁስል ያድናል። አንዳንዱ ግን ቁስሉን እያሳየ ይለምንበታል። ማፈናቀል ቁስል እያዩ መለመኛ ነው የሆነው። በዚህ ዓመት የሰላም ሚኒስቴር በዚሁ አጋጣሚ ከፍተኛ ምስጋና ላቀርብላቸው እፈልጋለሁ። በነበረው ርብርብ እስካሁን 1.8 ሚሊዮን ሕዝብ በእኛ ጊዜ ብቻ ሳይሆን ከኛ በፊት ተፈናቀለውም ጭምር backlog ወደ ቦታቸው መልሰን አሁን በየክልሉ የቀረው ሲደመር 500 ሺህ ገደማ ሰዎች የቀሩ አሉ። እነዚህን በዚህ ዓመት ክረምቱ ሳያልቅ እንጨርሳለን ብለን በከፍተኛ ርብርብ እየሰራን ነው። እነዚህን ሰዎች ሲፈናቀሉም ሲመለሱም ጊዜያችን ስብሰባው ምናምን ትታችሁ በቢሊየን የሚቆጠር ገንዘብ አወጥተናል ከመንግስት ካዝና። ባይፈናቀሉ ያን ቢሊየን እኔ ኪሴ አላስገባውም ወይ መንገድ ወይ የሆነ ነገር ይሆን ነበር ማለት ነው። እነሱ ቁም ነገር የሰሩ ከመሰላቸው የራሳቸው ወገን ውሃ የጠማው፣ መንገድ የሚፈልግ ወይም መብራት የሚፈልግ ሰው ሊሰራለት የሚገባውን ነገር እንዳይሰራለት ነው ያደረጉት። ቦነስ ካገኙ ይሄ ነው ቦነሳቸው። ጥፋት መመኘት አይኖርብንም። ከጥፋት በጣም ወቅታዊ ጊዜ ትርፍ ካልሆነ በስተቀረ ዘላቂ ጥቅም አይገኝም። ያፈናቀለም የተፈናቀለም ሴት ተጎዳ፣ ሕፃን ተጎዳ፣ አዛውንት ተጎዳ እንጂ ተመለሱ እኮ አሁን ቅማንት ተመለሰ፣ ጉጂ ተመለሰ፣ ኦሮሞ ተመለሰ፣ አማራ ተመለሰ። የሞተ ተጎዳ፣ የገደለስ ወገኑን አጠፋ። ትርፉ ይሄ ነው። ከዚህ ተምረን ድጋሚ እንዳይፈጸም ማሰብ ነው የሚሻለው። ጥፋት በሚመለከት በኋላም በሕግ የበላይነት እመጣበታለሁ። ለጥፋት ብዙ እኮ አያስፈልግም። እዚህ ውስጥ 3000 ሰው 4000 ሰው ያለ እንደሆነ ሶስት ሰው ነዳጅ አቃጥሎ ይሄን አዳራሽ ሊያጠቃን ይችላል። ከኛ እኩል መሆን የለበትም እኛን ለማጥፋት። አንድ ሁለት ሰው ገብቶ አሁን በመሳሪያ ቢተኩስ ስንት ሰው ያጠፋል እዚህ ውስጥ? መከላከል ነው ከባድ፣ ልማት ነው ከባድ፣ መስራት ነው ከባድ። ማጥፋትማ ቀሎ እኮ በየመንደሩ ሁሉም ነክሶ ሁሉም ሸልሎ የምትሰሙት ነው። ስራ አጥነትን በሚመለከት ሁለት ሶስት ሰዎች አንስታችኋል። ትክክል ናችሁ። ስራ አጥነት ትልቁ ፈተና ነው። ቁጥሩን በትክክል ባንናገርም ከ11 ሚሊዮን ከፍ ያለ ሰው ኢትዮጵያ ውስጥ ስራ አጥ አለ። ያው እንደምታዩት በጣም ብዙ ልጅ ይወለዳል፣ ህፃን ይበዛል። አዲስ የተከፋፈለ መሬት የለም፣ አዲስ የተከፋፈለ ሀብት የለም። ሰው ደግሞ እየበዛ ነው ያለው። በአጼ ምኒልክ ጊዜ፣ በእነ ልጅ ኢያሱ ጊዜ ከ5 እስከ 10 ሚሊዮን ይገመታል የኢትዮጵያ ሕዝብ። በጃንሆይ ጊዜ 20 30 ሚሊዮን ይገመታል። ኢህአዴግ እንኳን ሲገባ 47 ሚሊዮን ገደማ ይገመታል። መሬቱ እየጠበበ ሰው እየሰፋ ሄደ እንጂ ኢትዮጵያ እየሰፋች አብሮ አይደለም ሰው እያደገ ሄደው። ሰው እያደገ በሄደ ልክ ፍላጎት ደግሞ አለው። እውቀት እየጨመረ ዓለምን እያየ መበልጸግ እየተመኘ ስለሚሄድ ያንን ፍላጎት ማሟላት ከባድ ነው። እኛ በዚህ ዓመት ቢሮ ስንገባ ምንድነው በካዝናችን ያለው፣ የዚህ ሀገር መንግስት አቅም ምንድነው፣ ምን ማድረግ ይችላል ብለን ጊዜ ወስደን አጠናን። እንደምታውቁት industrial park በየቦታው ተጀምሯል። ስኳር ፋብሪካ በየቦታው ተጀምሯል። ባቡር በየቦታው ተጀምሯል ወይ ድንጋይ ተቀምጧል፣ ይጀመራል ተብሎ ያልተጀመረ ነገር የለም። በምንድን ነው ይሄ ነገር የሚያልቀው ብለን ለማየት ሞክረን ነበር። ይህን ስናይ ከውጭ ያበደሩ መንግስታት ለባቡር ያበደርኳችሁ ጊዜው ደርሷል አምጡ፣ ለፓርክ ያበደርኳችሁ ጊዜው ደርሷል አምጡ፣ እንኳን ልንከፍላችሁ ልንጨርስም እኮ አልቻልንም ብንላቸው ኢትዮጵያ ካሁን በኋላ ብድር መበደር አትችልም፣ የተበደረችውን መክፈል አልቻለችም። እንግዲህ ጠቅላይ ሚኒስትራችሁ የእናንተን ሁሉ ፊት እና እናንተን ሁሉ ወክሎ ነው ዝቅ ብሎ የሚለምነው። ልመና ክብር አይደለም። ብዙ ለምነን ነው ነገር ለማስተካከል የሞከርነው። ብዙ ለምነን። አንድ የደሴ ሕዝብ እንዲገነዘብ የምፈልገው የዘር ጉዳይ በኋላ እመጣበታለሁ። በስልጣን ዘመኔ ከእናንተ አንድ ብር አልሰርቅም፣ አልቀጥፍም። ላልሰርቅ፣ ላልቀጥፍ፣ ላላደላ በሄድኩበት ሁሉ መርዶ እየሰማው መኖር ደግሞ ያን ያክል የሚያጓጓኝ ነገር አይደለም። የተለየ ድብቅ አጀንዳ ያለው ሰው እንዳላችሁት ብሔሬን ጠቅማለሁ ወይም ቤተሰቤን ጠቅማለሁ የሚል ሰው ካለ ሊጠቀምበት ይችላል። እኔ ለማገልገል ነው የመጣሁት። እስካገዛችሁኝ አገለግላለሁ። አልፈልግም ስትሉ በደስታ እንለያያለን። ችግር የለውም ማለት ነው። ብዙ ነገር የተዛባ ነው። እሱን እናረጋጋ ብለን ኢንዱስትሪ ፓርክ እንጨርስ፣ ስኳር እንጨርስ። ለምሳሌ ህዳሴን በሚመለከት ብዙ ጊዜ ሰምታችኋል። ህዳሴ ቆመ፣ አስቆሙት፣ አጠፉት፣ ሰምታችሁ ይሆናል ይሄን ነገር። እኔ ግን በልበ ሙሉነት እውነት እላችኋለሁ ይሄ ሪፎርም የመጣው ለህዳሴ ነው። ይሄ ሪፎርም ባይመጣ ህዳሴ በ20 ዓመት አያልቅም። በእርግጠኛ እነግራችኋለሁ፣ ይሄ አያልቅም። አሁን ችግሩ ማጥፋት ሳያንስ ለመለወጥ ሲሞከርም ቆሙ፣ ገደሉት፣ አጠፉት የሚለው ደግሞ በለጠ ይሰማል። እኛ የሰማነውን ድምፅ ሁሉ እናፍን ወይስ ችግር እያየን ስራ እንስራ? ይሄን ነገር እናንተ ብትገነዘቡት ጠለቅ ብላችሁ ብታዩ ጥሩ ነው። እነዛም ፕሮጀክቶች ከጨረስን በኋላ በዚህ ዓመት ደግሞ ምን እናርግ፣ አሁን አዲሱን በጀት ስንይዝ ምን እንስራ ስንል አንደኛ የኢትዮጵያን በጀት ሶስት ቦታ ከፍላችሁ ብትወስዱት አንደኛ የወሰደው ክልል ነው። 147 ቢሊየን ብር ለክልሎች ሰጠን። ውሃ፣ መብራት ምናምን ጥያቄ ያነሳችሁት እንዲያሟሉበት ማለት ነው። ክልሎች ያን ብር ወስደው ሚሊሻ የሚቀልቡበት ከሆነ ከየትም ላመጣ አልችልም ማለት ነው። ሁለት ምርጫ ነው ያለው። ለክልል 147 ቢሊዮን አይሰጥ፣ በቀጥታ የፌዴራል መንግስት መብራት፣ መንገድ ምናምን ይስራ የሚል ህግ ቢኖር ኖሮ አሳያችሁ ነበር። ህጉ እንደዛ አይደለም። 147 ቢሊዮን ከወሰዱ በኋላ በህግ አግባብ መስራት ይጠበቅባቸዋል። በዚሁ አጋጣሚ አንዳንድ ክልሎች ቅሬታ አላቸው፣ በጀት ፌዴራል መንግስት ቀንሷል ብለው። ለሁሉም ክልል በጀት ጨምረዋል እንጂ አልቀነሰም ፌዴራል መንግስት ለሁሉም። ሁለተኛው በጀት አንጓ ካፒታል በጀት ይባላል። የመንገድ፣ የመብራት፣ የምናምን ይሄ ፌዴራል የሚያስተዳድረው መልሶ ደግሞ የክልል በጀት ነው። መንገድ የምንሰራው ክልል ከክልል ለማገናኘት ነው። ዩኒቨርሲቲ የምንሰራው በክልል ከተሞች ነው። ለነሱ ደግሞ ሁለተኛው 133 ቢሊዮን ገደማ ለዚህ ነው የወጣው። ከዛ የሚቀረው ነው ለመንግስት ስራ ማስፈጸሚያ የዋለው። ይሄም ሶስቱ category የሚያስቸግር ከሆነ አንደኛ የኢትዮጵያ መንግስት በጀት የያዘው በዚህ ዓመት በክልልም በፌዴራልም ከ50 ቢሊዮን ትንሽ ከፍ ይላል ለትምህርት ነው። 50 ቢሊዮን ብር ገደማ ለትምህርት የያዝነው። አሜሪካ በዩኒቨርሲቲ ውስጥ ልጆቿን በነፃ አታስተምርም፣ አታስተምርም። ወላጅ ቢፈልግ ከፍሎ ሰው ቢፈልግ ሰርቶ ነው የሚማረው። እቺ ደሃ ሀገር ደሴ ዩኒቨርሲቲ ውስጥ የምታደርገውን ታውቃላችሁ። ያ የምታስተምረው ሰው ደግሞ ተምሮ የጎበጠውን እንደማቅናት እዚያው እያለ ዘርህ እያለ ሲዋጋ ያድራል። 50 ቢሊዮን የምናወጣው ለትምህርት ነው። ሁለተኛ የምናወጣው 46 47 ቢሊዮን ገደማ ዘንድሮ የመደብነው ለመንገድ ነው። አሁንም በዚያው ለመመለስ የቅድሙ መንገድ አንዱ እንደሚያነሳው ተይዟል። ለምሳሌ ከሀይቅ ወደ ጭፍራ የሚሄድ በዘንድሮ ግን ጉዳይ እሱ አይደለም። ጉዳይ ሁለተኛው በጀት የያዝነው ለመንገድ ነው። ሶስተኛው ምንድነው ያላችሁኝ እንደሆነ ዕዳ ክፍያ። ሶስተኛውን በጀት የወሰደው ብዙ ውዝፍ ስላለ ካልቀነስን መበደር አትችልም ስለተባለ ሶስተኛውን ቢሊየን ሲወሰደው ከዚህ ቀደም የተበደርነው መክፈል ነው። ተመልከቱ ችግሩን። ከዚህ ቀደም የተበደርነውን እኔ ቃል አልገባውም አልከፍልም ካልኩ ድጋሜ አይበድሩኝም። የውጮቹ ከዚህ ቀደም የተበደርከውን ክፈል ይላሉ። የውስጦቹ ከዚህ ቀደም ቃል የተገባውን አምጣ ይላሉ። የትም ሀገር ሀገር የሚገነባው በህዝቦቿ ብቻ ነው። ህዝቦቿ ቀና የሆነው ከሰፈር ነገር ወጥተው አብረው ከቆሙ ሌላውም የተገነባው አባቶቻችን እንደዚህ ሰሩትም ተባብረው ነው፣ እኛም እንሰራዋለን። ግን አንድ ሰው፣ ሁለት ሰው፣ 10 ሰው፣ 20 ሰው ያመጣዋል ብላችሁ ከሆነ በእውነት ይሰለቻል። አይቻልም። አይምሰላችሁ፣ አይቻልም። ችግኝ እንትከል፣ ልክ ለኔ ለግሌ የሚተከል ይመስል እኔ ምንም ለብቻ የሚጠቀምበት ባይኖርም ብዙ ከተማ ይስቃል። ከተማችሁን እናጽዳ፣ ብዙ ከተማ ይስቃል። ወገኖች አብረን ካላጸዳን አብረን ካልተከልን፣ እኔ እየዞርኩ እኮ የምተክል ከሆነ ከተሞቹን ሳዳርስ ዘመኑ ያልቃል። እና በደንብ በዚያ ልክ እንደዚህ ገለጥ አድርጌ የምነግራችሁ ይገባችኋል። የልብ ችግር እዚህ እንደሌለ ስለማቅ ነው። የልብ ቅንነት ስላለ ይገባችኋል ብዬ ስለማስብ ነው ከፈት አድርጌ የምነግራችሁ። መቼም በዚህ አትታሙ ወሎዎች። ሁለተኛው መብራት በሚመለከት እህቴም አንስታለች፣ ብዙ አንስታችኋል። ትክክል ነው፣ ችግር አለ። Generation ላይም ችግር አለ። የኢትዮጵያ ፍላጎትና የምታመርተው በጣም ውስን ነው። ከዚያ በላይ ግን ትልቁ ችግር መብራትን ከተመረተበት ወደሚፈለግበት ማዳረስ ነው። ከተመረተበት ወደሚፈለግበት ስናዳርስ ከ35% ያላነሰው የፈጠርነው መብራት ይመክናል መንገድ ላይ። 1000 እናመርታለን ከተባለ 35%ቱ ሳይደርስ ከተመረተበት ተነስቶ መድረስ የሚገባው ጋር ሳይደርስ ይመክናል። ሰምታችሁ ሊሆን ይችላል። ቻይና ስንሄድ የቻይና መንግስት ለምነን ከቻይና ኩባንያዎች ጋር የተዋዋልነው 1.8 ቢሊዮን ዶላር ዋና ስራው ካመረትንበት ወደ ከተሞቹ የሚያደርስ ስራ ለመስራት ነው። ተፈራርመናል። በቅርቡ ስራ ይጀምራሉ። ደሴን ጨምሮ የብዙዎቹን ችግር ዜሮ አያደርጉትም፣ ያቃልላሉ። ምክንያቱም አብዛኛው ችግር ቅድም ወንድሜ እንዳለው መብራቱ እያለም የሌለው ከ energy source ማነስ ብቻ ሳይሆን የስርጭት ችግርም አለ። መልሶ ደግሞ source ላይም ችግር አለ። እሱም በሶላር፣ በንፋስ፣ hydro ም ጨምሮ ሰፋፊ ስራ ያስፈልጋል። ለዚህ ነው መንግስት ብቻውን ስለማይዘልቅ ስለማያዋጣ የግሉ ሴክተር ሀብት ያለው እውቀት ያለው በዚህ ዘርፍ እንዲሳተፍ የተፈለገውና የእናንተ ችግር ከ50 በላይ ከተሞች እንደዚህ አይነት ችግር አላቸው። የእነሱን ችግር ያቃልላል ተብሎ ነው እየተሰራ ያለው። በዛ ቢታይ የህግ የበላይነት በሚመለከት በሁለት መንገድ ብናየው ሰሞኑን ፓርላማ ሪፖርት ስለማቀርብ በዝርዝር ትሰማላችሁ። ጀነራሎች፣ ሹማምንት ጠዋት ቢሮአቸው ገብቶ ተሰብስበው የታሰሩት በዚህ ዓመት ነው። አታስሩም የሚል ጥቅል ንግግር ትክክል አይደለም። ሰረቃችሁ ብለን የጠረጠርነውን አስረናል። አፈናቀላችሁ ያልነውን አስረናል። የሆነ የሆነ ያሉ አስረናል። 4000 ገደማ ይሆናል አሁን በህግ ጉዳዩ እየታየ ያለ። አሁን ቢቸግር እስረኛው ከምንፈልገው በላይ የበዛ ስለሆነ መልሰን አሁንም ልመና ነው። አንዳንድ ሀብታሞች ለምነን እስረኞች አካባቢ ማሰሪያ ቤት ዳቦ ፋብሪካ ከፍተውልን ታሳሪዎች ቢያንስ ከሚቀመጡ ዳቦ እየጋገሩ ከተሞቻቸውን እንዲያበሉ አዲስ አበባ ላይ እንደዛ ለመጀመር ብዙዎች ለምነናል። አንዱ ተጀምሯል። የአንዱ group ነገ እየመጣ ነው። ቢያንስ ድሃው ሰው ነው ባነሰ ነገር እንኳን አንድ ዳቦ ሁለት ዳቦ በልቶ እንዲያድር ማለት ነው። መታሰሩም ካልቀረ እሷን እየሰራ ሌላውም ሰው እያገዘ እንዲሆን ጉልበት ስለሆነ የሚመክነው ማለት ነው። ይሄ እንደተጠበቀ ሆኖ የህግ የበላይነት የለም፣ እነንትና አልተጠየቁም፣ እነንትና አልተጠየቁም ሲባል አሁንም በወሎ ልብ ነው የምጠይቃችሁ። ለምንድን ነው ዘላችሁ ሰሙዌር ያለውን ሰው አልተጠየቀ የምትሉት? እናንተ ውስጥ እኮ ስንት አርበኛ ሽፍታ አለ። እዛ ሰፈር ደግሞ አንዱ ሰፈር ሲሄድ እንዴት ህግ በላይነት የለም እነንትና ወሎ ላይ ሳይታሰሩ፣ እንደዚህ ሆነን አብረን መኖር አንችልም። ህግ ለሁሉም ሰው እኩል መሆን አለበት። ወሎዬ ይሁን ጅማ ይሁን ባህር ዳር ይሁን ሰው ሰው በመሆኑ ብቻ ህግ ሲተላለፍ የሚጠየቅበት ካልሆነ የኛ የኛ ወንጀለኛ ጀግና፣ የሰው የሰው ወንጀለኛ ጥፋተኛ ከሆነ አይቻልም። ወገኖች ግድ የላችሁ። መፈናቀል በሚመለከት ያው ቅድም እንደነገርኳችሁ ነው። በጣም ብዙ ሰው መልሰናል። መቼ ይቆማል ያላችሁት ያው እናንተ ስትወስኑ። እኔ እኮ እስካሁን አንድ ሰው አፈናቅዬ አላውቅም። እማታምኑኝ ደግሞ ሰዎች ካላችሁ እኛ ሰፈር መታችሁ ጠይቁ። ጎረቤት ጋር ተስማምተን ነው እኛ የምንኖረው። አብረን በወር አንዴ እያጸዳን አብረን እየተከልን እኛ ሰፈር ያሉ ድሃ እናቶች አብረን ነው የምናጸዳው። በጣም በሰላም ነው የምንኖረው። እኔ ተፈናቀሉ አላልኳቸውም፣ ግን ሰዎች ሲያፈናቅሉ ምንም ማድረግ ስለማልችል መልሼ ለማቋቋም ደግሞ ገንዘብም ጊዜም ጉልበትም አጠፋለሁ። እሱን ስትወስኑልኝ ይቀላል ማለት ነው። አካል ጉዳተኛዋ እህቴ ያነሳችው አብዛኛውን ሀሳብ እስማማለሁ። አካል ጉዳተኛን ማክበር ለኛ ለኢትዮጵያውያን ያው ባህላችን እምነታችን ነው። እንደ መንግስት ልንሰራበት ይገባል። ብዙ ጀምረናል። እህቴም ሰምተሽ ሊሆን ይችላል። እዚያ ውስጥ አልገባም። አሁን ለመጀመሪያ ጊዜ እኮ አዲስ አበባ ላይ የምናሰራው የዓይነ ስውራን ትምህርት ቤት የዱባዩ ኤሚሬት እናት ለምነናቸው ግማሽ ቢሊዮን ብር ገደማ የሚፈጅ ምናልባትም ብዙ ሀገር የሌለ ማደሪያ፣ መማሪያ፣ ማንበቢያ ያለው ግንባታ ተጀምሯል። ይሄ 300 400 አይነ ስውራን መጥተው እንዲማሩበት በተሻለ ደረጃ እንዲማሩ እቃም ስለሚሟላ ያን ስናደርግ ቀድሞ የነበረው የሰበታ የሚታደስበትን እየሞከርን ዊልቸር ለምንን አመተን እያደልን እየሞከርን ነው። እናንተ እንደምትፈልጉት ለማድረግ አልቻልንም። እየተባበርን ስንሄድ መደረግ አለበት። እናንተን ከግምት ያላስገባ ልማትም ሰላምም አንቺ እንዳልሽው ብዙ ርቀት አይሄድም። ትክክል ነው። ግን ጅማሮች አሉ። አንቺም ታውቂያለሽ ብዬ አስባለሁ። ባህር ዳር ላይ እንዲሁ ሙከራ ተደርጓል። ያን እያጠናከርን ብንሄድ ይሻላል። ከዚህ አስታከሽ ግን ትናንት የነበረው የኦሮሞ የበላይነት እየመጣ አይደለም ወይ ላልሽው ኦሮሞዎችም ይሰማሉ በኋላ በሚዲያ። መቼም ልቤን ስለምትገነዘቡ ታምናላችሁ። ኢትዮጵያ ውስጥ እኔ ከመጣሁ በኋላ ኦሮሞ አንዲት percent፣ አንድ አይደለም 0.1% ተጨማሪ ነገር ወስዶ ከሆነ እኔ በ24 ሰዓት ለቅላቸዋለሁ።
ችግር የለውም። ይነገራል። ትክክለኛውን data እዚህ ብናገር ነገ ደግሞ ችግር ሌላ ስለሚያመጣብኝ፣ ግን እመኑ፣ ውሸት ነው። ሚኒስተርም ሚኒስቴር ዴታም አማራ በዘመን መካከል ባለፉት 30 ዓመታት አግኝቶ የማያውቀውን ነው ያገኘው እንጂ የተቀነሰበት የለም፣ በቁጥርም በጥራትም። አፍረጥርጠው ያላችሁኝ እንደሆነ ደግሞ ከኔ በፊት ሁልጊዜ ኦሮሞ ሚኒስቴር ዴታና ሚኒስቴር ይበልጥ ነበር ኢትዮጵያ ውስጥ በቁጥር፣ በጥራት አላልኩም፣ በቁጥር። አሁን ግን አማራ ይበልጣል። ሬት ሬት ቢላችሁም እውነት ነው፣ ዋጡት። ትክክል አይደለም የሚሉ ሀሳብ ስለሚነሱ ከግራም ከቀኝም አሁን ኮሚቴ አቋቋምኩ ቢቸግረኝ ሁለት ከአማራ፣ ሁለት ከኦሮሞ፣ ሁለት ከዛ አድርጌ በሉ መመሪያ ስሩ፣ መመሪያ ስሩና ለአማራ የሚገባው ይሄ፣ ለኦሮሞ የሚገባው ይሄ፣ ለትግራይ የሚገባው ይሄ ብላችሁ አምጡ። ከዚያ ውጭ ኢትዮጵያዊ ከሆነ እኔ ደም ስቀዳ ደም ስመልስ አልውልም፣ ችግር የለብኝም። አምጡ ብዬ እየሰሩ ነው። ሲደርስ ግልጽ እናደርገዋለን። ግን ውሸት ነው። ለምሳሌ ዝርዝሩ መናገር ያስቸግረኛል፣ ለኔ ያስቸግረኛል፣ ግን ውሸት ነው። ብትፈልጉ እመኑ፣ ባታምኑም አንድ ቀን ታሪክ ይገልጠዋል። ችግር የለው። ውሸት ነው። ይሄ እንደዚህ አይነት የፖለቲካ ሻጥር ብዙ ርቀት አይወስድም። አሁን የኦሮሞ የበላይነት ብሎ የሚያስቡ ግለሰቦች የሉም ወይ? ሊኖሩ ይችላሉ። እንደሱ እያልኩ አይደለም ያለሁት። እንደዛ የሚያስቡ የኦሮሞ ሰዎች ካሉ፣ እንደዛ የሚያስቡ የአማራ ሰዎች ካሉ ልነግራችሁ የምፈልገው በበላይነት ስሜት መቼም ማንም ሰው ኦሮሞንም አማራን ማሸነፍ አይችልም። ማሸነፍ የሚቻለው በአንድነትና በትብብር ብቻ ነው። ኦሮሞን አግዝፎ አማራን ማኮሰስ ወይም አማራን አግዝፎ ኦሮሞ ማኮሰስ ቀድሞ መኮሰስ ስለሆነ አያሻግርም። ቀድሞ ማነስ ነው እሱ። እና እህቴ ምናልባት እንደዛ ያሉች ሰዎች ቢኖሩም እመኚ ውሸት ነው። ለኢትዮጵያ ነው የምመኘው መንግስት፣ ነው የምመኘው ሀገር ሁላችን ተከብረን ሲሆን ሱዳኑም ሶማሌውም ምናምኑም አንገቱን ቀና አድርጎ የሚሄድበት ሀገር እንጂ የምትይው አይደለም። ኦሮሞ ደግሞ አንድ መጠንቀቅ የሚገባሽ እህቴ የሚገባውን ካገኘ በቂው ነው። የሚገባውን ስላላገኘ እኮ ነው ሲጮህ የኖረው። የሚገባውን ካገኘ ትርፍ አያስፈልገውም። አማራ የሚገባውን ካገኘ ትርፍ አያስፈልገውም። በቂ ነበር የሚገባውን ቢያገኝ። ስልጣን ብቻ አይደለም፣ ውሃ ያላችሁትን መንገድ ያላችሁትን ጨምሮ ማለት ነው። ሰው የሚገባውን ስላላገኘ ትርፍ መሻት ብዙ የለም። በየትኛው ስራ ነው ለኦሮሞ ሲደላ ያየሽው? ለምሳሌ በጀት ስንቀምር ነው። በግል እንኳን በቤተሰብ በምንሰራው ትምህርት ቤት የወሰድሽ እንደሆነ ወሎ ላይ ሁለት ትምህርት ቤት የሰራን ነው። አድሎ ካለ ጅማ እንወስደው ነበር። እስካሁን ጅማ አልሄደም። እንደዛ አይደለም እና አይምሰላችሁ please፣ ከዚህ ጉዳይ ውጡ። በእንደዚህ ጉዳይ እናንተን አታሎ መቆየት የጊዜ ጉዳይ ነው። መውረድ ይመጣና አብሮ መዋረድ እንደሚመጣ ቢያንስ እችን እገነዘባለሁ። ቢያንስ ለገጣፎን በሚመለከት ቀጥታ ከአማራ ጋር አታያይዙት። እንደዛ ከተያያዘ ችግር አለበት። ግን የለገጣፎ ከተማ የኦሮሚያ መንግስት እየሰራበት ነው። እንደው አማራን ያፈናቀሉት የሚባለውን ነገር ተቀብላችሁ ከሆነ አማራ በባህሉ፣ እናንተ አማሮች ካልሆናችሁ አላውቅም፣ አማራ በባህሉ ወደ ሆነ አገር ሲሄድ አማራ እያለ እየፈለገ አይኖርም። ኦሮሚያ ከሄደ ከኦሮሞ ይጋባል፣ ይዋለዳል፣ ይኖራል እንጂ እንደው ሰፈሩን በሙሉ የአማራ ሰፈር እያለ አማራ ባህሉ አይደለም። ኢትዮጵያ ውስጥ ሀገሬ ብሎ በሄደበት ህዝብ ተጋብቶ ተዋልዶ ነው የሚኖረው። በምን ተለይቶ ነው አማራ አማራ እየተባለ? እንደዛ አታስቡ፣ ግድ የላችሁ። የሆነ ሆኖ ለድሃ ከመቆርቆር የሚነሳ ሀሳብ ከሆነ ብዙ ስራ እየተሰራ ነው። ውጤቱን በጋራ መጠበቅ ይሻላል። ህገ መንግስት በሚመለከት አባቴ ያነሱት ብዙ ቁም ነገር አንስተዋል። ህገ መንግስትን በሚመለከት ግን እንደ ለእርሶ ማስተማመኛ እንዲሆን ኢትዮጵያን ኢትዮጵያ ያደረጋት፣ ኢትዮጵያን ያቆማት፣ ኢትዮጵያን ያኖራት፣ ወደፊትም የሚያኖራት ህገ መንግስት አይደለም። ይሄ አዳራሽ ስንሰራ በህገ መንግስት አልሰራንም።
ነበር እንደ ህገ መንግስት ያኔ? ኢትዮጵያን የሚያፈርሳት ህገ መንግስት ነው፣ ኢትዮጵያን የሚያፈርሳት እንትን ነው የሚባል singular የሆነ ነገር፣ ኢትዮጵያን የምናፈርሳት እኛ ነን። በእኛ ውስጥ ያለው የልብ መሸፈት ብቻ ነው። እኛ ከተቀየርን ህጉ በእጃችን፣ እኛ ከተቀየርን ስርዓቱ በእጃችን፣ እኛ ከተቀየርን መንግስቱ በእጃችን። ምን ችግር አለው? ሁለተኛው ህገ መንግስትን በሚመለከት ያው እንደምታደምጡት የሆኑ ሰዎች ህገ መንግስት ከተነካ ጠፋን ይላሉ። የሆኑ ሰዎች ይሄ ህገ መንግስት ካለ ሀገር የለም ይላሉ። ሁለቱም ለኔ ዋልታ ረገጥ ናቸው። ዋልታ ረገጥ ናቸው። ህገ መንግስት ኖረም አልኖረም ኢትዮጵያ ትቀጥላለች። ግን ህገ መንግስት ያስፈልጋታል። ምን አይነት ህገ መንግስት? አባቴ ይነሱና አንቀጽ 1 አምባቸው የሚለው ጉዳይ መቀየር አለበት ይላሉ። መናገር አለባቸው። ከዛ ደግሞ እህቴ ትነሳና በፍጹም አምባቸው የሚለው ከሚነሳ እንዲህ አድርገን እናሻሽል ትላለች። እናንተ ደግሞ ሰምታችሁ ድምፅ ትሰጣላችሁ። በርከት ያለው ሰው የወሰነውን አነስ ያለው ይቀበላል። ህገ መንግስት ማለት እንደዚህ ነው። አሜሪካን ሀገር ውስጥ አሜሪካ ስትመሰረት ችግር ነበረ። ለአባቴ ነው መልሱ። ችግር ነበር አሜሪካ ስትመሰረት። የጋራ ታሪክ የላቸውም። ሰብሰብ ብለው ሀገር ፈጠሩ እና ተቸገሩ። ምንድነው ታሪካችን ብለን የምንናገረው ብለው ከነሱ ውስጥ እንደርሶ ያሉ አዋቂ ሊቅ ሰዎች ወጥተው የጋራ ታሪክ እኮ መፍጠር ይቻላል ብለው አንድ ሶስት አራት የአሜሪካን መለያ የሚባሉ values በእነዚህ እኮ ልንስማማ እንችላለን ብለው የጋራ ማንነት ፈጠሩ። አሁን ልክ እንደ መንግስት እነዛ ጉዳዮች በአሜሪካ ውስጥ ነጻነት፣ ሰላም፣ ደስተኝነት የሚባሉ values እንደ ሐውልት ተወስደው የጋራ ታሪክ ይደረጋሉ። ትናንት አልነበራቸውም፣ ወደፊትን ግን በጋራ ሰሩ። ቻይናን ብንመለከት ቻይናና ታይዋን አንድ ሀገር ናቸው። አንድ ቋንቋ፣ አንድ ዘር፣ አንድ ህዝብ ናቸው። አሁን ብትሄዱ ሁለቱም የቻይና ዲሞክራሲና የቻይና ሪፐብሊክ የሚባል ነው እንጂ ስማቸው ራሱ ቻይና ነው። ታይዋን ታይዋን ይባላል እንጂ ትክክለኛ ስሟ ውስጥ ቻይና አለበት። Formal ስሟ ውስጥ ስማቸው አንድ፣ ታሪካቸው አንድ፣ ቋንቋቸው አንድ፣ ዘራቸው አንድ፣ ሁለት ሀገር ናቸው። አንዳንዱ ትናንትና በጋራ ስለሌለው ትናንትናውን ፈጥሮ በጋራ ሀገር ይፈጥራል። አንዳንዱ ትናንትናው አንድ ሆኖ ሲያበቃ ስሙ እንኳን ሳይለያይ ቋንቋ እንኳን ሳይለያይ በሆነ ምክንያት ተጣልቶ ሁለት ሀገር ይፈጥራል። አሁን እኛ በዚህ ስራ ውስጥ ኦሮሞ የለበትም፣ በዚህ ስራ ውስጥ ትግራይ የለበትም፣ በዚህ ስራ ውስጥ ሌላው ብሔር አፋር የለበትም። ታሪካችን የሰራነው በጋራ ነው። ድንቅ ታሪክ ያለን ህዝቦች ነን። ወደፊት ለመሄድ ደግሞ ቆርጠን ከወሰን እንችላለን የሚሉ ዜጎች ያሉባት ሀገር ከሆነች ህገ መንግስቱን እንወያይበታለን፣ እንመክራለን። ሰው ድምጽ ይሰጥበታል። ምን ችግር አለው? ከባድ ነገር አይደለም። የሞት የሽረት ጉዳይ አድርገን አንውሰደው። ህገ መንግስት ነው ብሎ የሚጠብቀውም ህገ መንግስቱ አይነካ የሚለውም እኛ ህገ መንግስት የሚባል የሰማነው እኮ በቅርብ ጊዜ ነው። ሳይኖረን ኖረን የለ እንዴ? የኢትዮጵያ ምሰሶና መሰረት ህገ መንግስት አድርጎ ማሰብ ትክክል አይደለም። ህገ መንግስት በነበረን ዘመንም አልኖርንበትም። አሁን ህገ መንግስት እያለም አልኖርንበትም። የምንኖርበት የምናምነው የምናከብረው ህገ መንግስት እንፍጠር ብሎ ውይይት እንጂ የእልህ ነገር መሆን የለበትም። ከህገ መንግስቱ ምንድን ነው የሚጠቅመን? ምንድን ነው የማይጠቅመን? ማን ነው ይህንን ጉዳይ የሚወያየው የሚመክረው? ማን ነው የሚያሻሽለው? ጊዜ ይፈልጋል።